ትዕግስት ዋልተንጉስ እና ዶክተር አስመረት እንደዚሁ እዚህ ስቱዲዮ ይገኛሉ። ፕሮግራሙን እየመራ ወደ እናንተ በማድረስ ደግሞ ምንተስኖት ይልማ ከእናንተ ጋር ነኝ። 20 ዓመት በትዳር አብሬው የኖርኩት ባለቤቴ የሁለት ልጆቼ አባት ልገልሽ ብዬ ልጅሽ ጡት እየጠባ ስላየው ተውኩሽ ካለኝ በኋላ ለሕይወቴ ሰጋው። ደስታ የሌለው ሰላም የራቀውን የደባል ኑሮውን ጠላሁት። ቤተሰቤን አትርፉልኝ የምትል ባለታሪክ እዚህ ስቱዲዮ ትገኛለች። ምንድን ነው በዚህ ቤተሰብ የተፈጠረው ነገር? እስከ 11 ሰዓት ድረስ ሙሉ ታሪኩን ያሰማኋችሁ አብረን እንቆያለን። መልካም ጊዜ እንዲሆንላችሁ ነው የምመኘው። እንግዲህ ባለታሪካችን እዚህ ስቱዲዮ ትገኛለች። መርየም ነው የምትባለው። እንኳን በደህና መጣሽ መርየም። ትንሽ ጠጋ በይ።
እንኳን ደህና ቆያችሁ።
እንግዲህ ቢሮ የእርቅ ማዕድ ቢሮ ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 መተሽ ዘውትር ሰኞ ከ2 ሰዓት እስከ 6 ሰዓት ባለ ጉዳዮች እንደዚሁ ያለ ቀጠሮ በምናይበት ቀን ነው። በዛን ቀን ሁሉም የእርቅ ማዕድ ባለሙያዎች ይገኛሉ፣ ሁሉም ይገኛሉና እዚህ የስነ ልቦና አገልግሎት፣ የምክክር አገልግሎት የሚሰጡ ባለሙያዎች ይገኛሉ። ሬዲዮም ላይ ያለን በርካታ የእርቅ ማዕድ ባለሙያዎች በዛን ቀን በምንገኝበት ቀን ነው አንቺም የመጣሽውና አስቀድሜ ለአድማጮቻችን ያሳወቅኩት ነገር የነገርኩት ነገር ትንሽ ከበድ የሚል ነው። 20 ዓመት በትዳር አብሬው የኖርኩት ባለቤቴ የሁለት ልጆች አባት ልገልሽ ብዬ ልጅሽ ጡት እየጠባ ስላየው ተውኩሽ ካለኝ በኋላ ለህይወቴ ሰጋው ነው ያልሽኝ እና በጣም ከባድ የሆነ ጊዜን እንዳሳለፍሽ ነበረ በተደጋጋሚ ባለን ግንኙነት ስንነጋገር ስናወራ የነበረውና ይሄ ነገር እውነት ነው ወይ የሚለውንም ነገር ለማረጋገጥ በተለያየ መልኩ የእርቅ ማዕድ ስራ ባልደረቦች እንግዲህ ጥረት ሲያደርጉ ነበር። አሁን አንቺን እዚህ ስቱዲዮ ስንጋበዝሽ ግን በመጀመሪያ ደረጃ ይህንን ቤተሰብ ማትረፍ ነው፣ ይህን ቤተሰብ ማዳን ነው። ከዛ ውጭ ደግሞ በጣም በትዳር ውስጥ የሚፈጠሩ የተለያዩ ችግሮች አሉ። የጤናም ችግሮች ሊፈጠሩ ይችላሉ። ብዙ ችግሮች በትዳር ውስጥ ይከሰታሉና ከአንቺ ታሪክ በመነሳት በርካታ በርካታ ቤተሰብን እንደዚሁ ጥንቃቄ እንዲያደርጉ ትምህርት እንዲወስዱ ለማድረግ ነው ይህንን ፕሮግራም እነዚህን ዓላማ አጀንዳ አድርገን ከአንቺ ጋር እየተነጋገርን እየተወያየን የምንመጣው ማለት ነው። እስከ 11 ሰዓት ድረስ እንግዲህ እንነጋገራለን። በድጋሚ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ። እኔም በዚህ ቦታ ስለጋበዛችሁ በጣም አመሰግናለሁ።
አዎ 20 ዓመት ነው በትዳር የቆየሽው።
አዎ በትዳር።
ሁለት ልጆች አሉሽ። እስኪ እንደው ወደዚህ ትዳር የገባሽበትን መንገድ እንዴት የህይወትሽ ውጣ ውረድ፣ ይሄ በትዳር ውስጥ ያጋጠመሽ ነገር እንዴት እየተፈጠረ እንደመጣ አንድ ባንድ ታጫውችኛለች። በየቦታው በመዝናኛ ቦታ፣ በስራ ቦታ፣ በትራንስፖርት ውስጥም ሆኖ በየቤታቸውም ሆኖ በሚመችም በማይመችም አጋጣሚ ለህይወታቸው የሚሆንን ቁም ነገር ለማግኘት በርካታ አድማጮች በኢትዮጵያ ውስጥም ከኢትዮጵያም ውጭ ያሉ አድማጮች ያደምጡናልና አንድ በአንድ የሆነውን የተፈጠረውን ነገር ለእርቅ ማዕድ የሬዲዮ ፕሮግራም አድማጮች እናካፍላቸዋለን። አዲስ አበባ በልጅነቴ ነው የመጣሁት ብለሽኛል። እስኪ ከዛን ጀምር።
አዎ እኔ ልጅ አዎ እኔ ስመጣ ነፍስ አላውቅም ማለት ከእናቴ የወሰደችኝ አሳዳጊ ናት። አሳድጋታለሁ ብላ መሀን ናት እሷ ናት የወሰደችኝ እና እሷ አሳደገችኝ። ከእሷ ጋር ኖርኩኝ ነፍስ እስካውቅ ድረስ ማለት ነው። ግን ያው የእሷ ቤተሰቦች ደግሞ የወንድም ልጆች ምናምን በአባት እሷ ብቻ ናት እና የእናት ደግሞ ሌሎች አሉ። እቺን በቃ ትንሽ እንትን ስል እሷም ትንሽ ከነሱ የተሻለ ኑሮ ነው ያላት እና እነሱ ጥሩ አስተያየት አልሰጡም። በቃ
እነማን ናቸው ጥሩ አስተያየት ያልሰጡት?
የእሷ የወንድም ልጆች ወንድሞቿ አሉ።
አሳዳጊሽ ጋር ያለሽ አንቺ ማለት ነው።
አዎ አሳዳጊ ያለው ማለት ነው። እና እሷም ሱቅ አላት፣ እኔም እዛ ውል ነበረ፣ እዛ አካባቢ ሰራ ነበረ። ማለት ባንኮኒው ላይ አልደርስም፣ ሳጥን እንትን ብዬ ነው የምቆመው ባንኮኒው ጋር ለመድረስ።
የስንት ዓመት ልጅ ነበርሽ?
አላውቀውም እና ባንኮኒው ጋር ራሱ አልደርስም፣ ሳጥን ደርቤ ነው ባንኮኒው ጋር የምደርሰው እና እሰራለሁ።
ግን ስራ ትሰሪያለሽ?
አዎ እሰራለሁ፣
አሳዳጊዎችሽ ጋር እንደዚህ በዛ ቁመትሽ በዛ እድሜሽ ስራ ትሰሪ ነበር ሱቅ?
አዎ እሰራ ነበረ፣ ሱቅ ውስጥ እሰራ ነበረ።
እሺ፣
ከዛ አለመስማማት መጣ ከእሷ ጋር።
በምን ምክንያት?
በቃ ዘመዶቿም ይመክሯታል። እሷ ልትወርስሽ ነው፣ አንድ ነገር ብትሆኝ እሷ ናት የምትወርስሽ። እኛ የወንድምሽ ልጆች እያለ ወንድሞቿ የሞቱ ሁለት ወንድሞቿ የሞት ልጆች እያሳደጉ ነው እና እሷ ምናምን ሲሉ በቃ እሷም ጥሩ ስሜት ላይ አልተሰማትም። እኔ በዛ እርግጥ ልጅነትም ስለነበረ እዛ አካባቢ ሴት አዳሪዎች ነበሩ እና የሆነ ሳንቲም ሰጡኝና እኔም እሰጣቸዋለሁ።
በቃ ልጆቼ አልበሉ ምናምን ሲሉኝ ወተት ናን ወተት ድሮ እንዲህ ሽመሪር የሚባል እሱን ዝም ብዬ እሰጣቸዋለሁ ምናምን። በእርግጥ በእሷን ጊዜ እሷን ያው ካለማወቅም አጥፍቻለሁ፣ ግን ያንን የሚያክል አልነበረም። በአጋጣሚ ተናዳ ውጪ ስትለኝ እኔም በቃ ልጅነትም ስለነበረብኝ ወጣሁኝ። ከዛ ወጣሁኝ።
እሺ፣ ካሳዳጊሽ ቤት ወጣሽ?
አዎ ወጣሁኝ። ሰው ቤትም መቀጠር ጀመርኩ። ሰራሁ። እየሰራሁ ብዙ እንከኖች ያው ይመጣሉ ይሄዳሉ፣ ግን ከፈጣሪ ጋር ያንን ሁሉ አለፍኩት።
ምንድን ነው ያ እንከን? በሰው ቤት ስትሰሪ ምንድን ነው እንከን ያልሽው ነገር ምንድን ነው? እንደ መናገር ከተቻለ ብዬ ነው።
ምልህ አሁን ልጅ ሁነህ ወንዶች እንትን የሚሉህ ነገር አለ። ግን ያምን ሆኖ በቃ ከፈጣሪ ጋር እኔ ራሴን ጠበቅኩኝ ማለት ነው። ከዛ እዛ አካባቢ ደግሞ ሌሎች አሉ፣ እዛ ገባሁኝ።
ሰው ቤት ማለት ነው፣ ለሰው ቤት ስራ።
አሁንም በሰው ቤት ስራ ማለት ነው። እነዚህ ቤተሰብ ያላቸው ናቸው፣ ልጆች አላቸው፣ እናት አሉ፣ አባት አሉ፣ ጥሩ ቤተሰቦች ናቸው። ማለት ካሳደገችም በስተጀርባ ነው፣ እዛው አካባቢ ነው።
በኃላፊነት ወስዳ እንግዲህ ከእናትሽ ከወላጅ እናትሽ በኃላፊነት ለማሳደግ ወስዳ ወደዚህ ወደ አዲስ አበባ ያመጣችሽ አሳዳጊሽ አለች እና ሰው ቤት ሄዶ ተቀጥሮ ከመስራት ከአሳዳጊሽ ጋር የተፈጠረውን ክፍተት እንደው በመግባባት በይቅርታ መፍታቱ አልተሻለም ነበር ወይ ሰው ቤት ከመስራት ብዬ ነው።
አዎ አለች። አዎ ጎረቤቶች ብለዋት ነበረ። በቃ እሷ እምቢ አለች። ከዛ እኔም በቃ ተዋት አልኩኝ። እኔ ጤና እስካለኝ ድረስ ጉልበት እስካለኝ ድረስ እዚህም ሰርቼ ነው የምኖረው፣ እዚህም ሰርቼ ነው የምኖረው። በቃ ተዋት፣ አስፈላጊ እምቢ ካለች እኔ ምንም እንትን የሚለው ብዬ ተውኩት።
ጥሩ። እሺ።
ከዛ እዛ ቤት ገባሁኝ። በጣም ብዙ አመት ሰራሁ እነሱ ጋር። እኔ ሰራተኛ ብዬ ልግባ እንጂ እነሱም እንደ ሰራተኛ አያዩኝም፣ እኔም እንደ ሰራተኛ አላይም። እዛ ቤት ውስጥ በቃ እህትና ወንድም ነን። እነሱ ጋር እበላለሁ፣ ከእነሱ ጋር እጠጣለሁ፣ የእነሱ ልብስ ለብሳለሁ። የእነሱ በቃ ማንም እነሱ እንትን ሲሉ እህቶች እህት ናት ልጇ ለምን እንጂ የሚባሉ ማንም እንትን የሚባል ነገር የለም። ያው እዛ ስትቀመጥ ደግሞ የማታ መማር ጀመርኩኝ። የማታ መማር ጀመርኩኝ። እየተማርኩኝ ቀን እየሰራሁ ማታ እማራለሁ። ትንሽ ለውጥ ለማድረግ ብዬ ያው የትምህርት ቤት ደሞዝ እጠይቃለሁ እንጂ ሌላ ምንም ነገር የምጠይቀው ነገር አልነበረም። ተማሪዎችም ስለነበሩ እርሳስ፣ እስክሪብቶ ምናምን አይቸግረኝም። ልጆቹም ተማሪዎች ናቸው። እንደዛ ያለን በቃ አዎ አዎ
የምትሰሪበት ቤት ማለት ነው። የምትሰሪበት ቤት ያሉት ተማሪዎችም ስለሆኑ የእስክሪብቶ ምናምን አትቸገሪም።
አዎ አልቸገርም። ያው ደሞዝ ነው። ደብተር ከፈለኩኝ እጠይቃለሁ። የደብተር መግዣ ስጡኝ እላለሁ፣ ይሰጠኛል፣ እገዛለሁ። ማለት እንደ ልጅ በቃ እነሱም በእውነት እንደ ሰራተኛ ማይተውኝም አያውቁ። የትም ሲሄዱ ይዘውኝ ነው። ሰርግ ወደ ክፍለ ሀገር ምናምን ከሆነ አብረን ነው የምንሄደው። Vacation አብረን እንሄዳለን፣ ችግር የለም። ግን ያው ራስን መለወጥ እስካለ ድረስ ብዬ
ትምህርት ጀመርሽ።
ትምህርት ጀመርኩኝ።
ጥሩ።
ከዛ ፓስፖርት አወጣሁኝ። ፓስፖርት መሰጠት ሲጀመር ጊዜ ፓስፖርት አወጣሁኝ። እዛው ቤት ውስጥ ነበረች ጅቡቲ እህቷ ምትኖር። እንዲህ እንዲህ ምናምን እዛ ሂጄ ብሰራ ብዬ አልኳትኝ። ጥሩ ነው እህቴ ትቀበልሻለች አለች። የእሷን address ወስጄ ምናምን ጅቡቲ ሄድኩኝ።
በሰው ቤት እየሰራሽ የማታ በምትማሪበት ጊዜ የአራተኛ ክፍል ተማሪ ሆኜ አሁን ባለቤቴ የሆነውን ሰው ተዋወቅኩት ብለሽኛል። ይሄ የተፈጠረው አጋጣሚ እንዴት ነው?
አዎ አዎ የማታ ተማሪ ነኝ። ያው እንደ ማንኛውም ለብሰህ ስትሄድ ወጥተን ምንም አለ እንዲህ በሚገቡበት ሰዓት በምትወጣበት ሰዓት እና ደግሞ እኔ በሂሳብ ትምህርት ትንሽ እሻላለሁ እና ጥያቄ ምናምን በሚመላለስበት ሰዓት እኔ የምችል አወጣለሁ። በዛ መሀል ተግባባን ከአሁኑ ባለቤቴ ጋር እና በቃ ከጋብቻ በፊት ብዙ ቆየን።
ከማን ጋር ተግባባችሁ? አንቺ የአራተኛ ክፍል ተማሪ፣ አሁን ያለው ባለቤትሽ ደግሞ አስተማሪሽ ነበር፣ የሂሳብ መምህርሽ ነበር።
አስተማሪ ነበር። አዎ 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 በዛ ነው የተግባባ ነው።
ስለዚህ የተግባባችሁት በዛ ነው ማለት ነው። ጥሩ። እንዴት ይሄ ነገር ወደ ጓደኝነት ተቀየረ? ከአስተማሪ ተማሪ ግንኙነት እንዴት ወደ ፍቅር ተቀየረ ብዬ ነው።
በአጋጣሚ ነው በቃ በአጋጣሚ ነው እንደዛ የተቀየረው። እኔም ከዚህ በፊት ሰው እንደዛ አይነት ነገር አድርጌ አላውቅም። ፍራቻ ውስጤ ስለነበረ በቃ ከሰው ጋር እንዲህ የመገናኘት እንትን አላደርገውም ነበር። በቃ ተገናኘን፣ ያው እንትን አለን፣ ተነጋገርን፣ እንዲህ ነው። በዛን ሰዓትም በምንገናኝበት ሰዓትም እኔ እውነታውን ነው የነገርኩት።
ምንድን ነው እውነታው?
እውነታው እኔ ሰው ቤት እንደምሰራ እንዲህ እንዲህ እንደሆንኩኝ እና ያው አሳደጌ እንዲህ እንዲህ እንዳደረገችኝ እውነታውን የተናገርኩት። ምንም በዛን ሰዓት እኔ አለባበሴም ሁኔታዬም ሰው ቤት የምሰራም አይመስልም። እንዲህ በገጽታ ሰው ሲያይ ማለት ነው። ግን ያንን ሳይሆን ውስጤን ነው የነገርኩት እውነታው። በቃ ሰው አምኖበት የገባው ነገር በኋላ ዋሸሽኝ እንዳይመጣ ማለት ነው። ከዛ እዛው ከሱ ጋር ትውውቅ እያለን እኔም ተነስቼ ወደ ጅቡቲ ሄድኩኝ።
በጓደኝነት አብራችሁ ለመቀጠል ወይንም ግንኙነታችሁ ወደ ትዳር እንዲያድግ ከተነጋገራችሁ በኋላ ነው አንቺ አገር የቀየርሽው?
ያው አይ ወደ ትዳር ሳይሆን ጓደኝነት እያለን ነው። እና ወደ ጅቡቲ ሄድኩኝ። እኔ እዛ ሁኜም እደውልለታለሁ በመስሪያ ቤቱ ስልክ ያው እንደ ስላልነበረ በመስሪያ ቤቱ በሳምንት አርብ አርብ በ15 ቀንም ያው ስራ ስለሌለ በዛን ጊዜ እንትን እላለሁኝ፣ እደውላለሁ፣ እንገናኛለን፣ እናወራለን። በቃ ከዛ ደግሞ 3 አመት እዛ ቁጭ ብዬ እንደገና ደግሞ ወደ ሳኡዲ እዛው ሄድኩኝ። ሰው አገኘሁኝና እዛ ሀገር የሚሰራ የዛ ሀገር ሰውዬ ሄድኩኝ ተነስቼ ሳኡዲ።
እሺ።
ሳኡዲ ሄድኩኝ። ሳኡዲ 2 አመት ተቀምጬ በአጠቃላይ ወደ 5 አመት ማለት ነው ወደዚህ መጣሁ ወደ ኢትዮጵያ።
ጥሩ።
ስመጣም የገባሁት ያው በፊት የምሰራበት ቤት የነበሩት ጋር ነው። ከዛ ያው መምጣቴን ደውዬ ነገርኩት። አላመነም።
ምን ማለት ነው አላመነም ማለት?
ማለት ትመጫለህ እመለሳለሁ የሚል እኔ መጥቻለሁ እዚህ ሀገር ነኝ ስለው አላመነም ነበር። ሄድኩኝ፣ ቤቱንም ስለማውቀው ሄደን ተገናኘን። በቃ እንዴት ይሻላል አለኝ። ያው እኔ እንዲህ እንዲህ እንትን ብያለሁ እና ያው ትዳር የማናደርግ ከሆነ እኔ ወደ ሌላ ሀገር እሄዳለሁ ስለው ጊዜ አይ
5 ዓመት ነው ቆይቼ መጣሁ ያልሽኝ አይደል?
አዎ አዎ
ከ5 ዓመት ቆይታ በኋላ ነው መተሽ የደወልሽለት።
አዎ አዎ
እንደመጣሽ ምን ምን ነገሮችን አውርታችሁ በምን በምን ጉዳዮች ላይ ተስማምታችሁ ነው ትዳር ማናደርግ ከሆነ ተመልሼ እሄዳለሁኝ፣ የግድ ትዳር መፈጸም አለብን እኔ እዚህ እንደሆን ልትይ የቻልሽበት ምክንያት ምንድን ነው?
አዎ እምልህ በቃ በፊት በልጅነት የምታደርገው ነገር ውስጥ ስለ ሃይማኖቱ ስለምኑ እንትን ሲልህ በመጥፎ ወይ 80 ነው የሚባለው እንደሱ ሳይኖርህ ማድረጉ በቃ ጥሩ አይደለም።
ስለዚህ ምንም አይነት ግንኙነት እንድናደርግ አልፈልግም ከጋብቻ በፊት ነው ያልሽው።
ምንም አይነት ግንኙነት አልፈልግም። አዎ ከጋብቻ በፊት ምንም አይነት ግንኙነት ማድረግ አንፈልግም።
ጥሩ።
በቃ ሁለተኛ ደግሞ የኛ ጾም እየመጣ ነበረ። ይሄ ጾማችን ደግሞ አይፈቅድልንም። 80 የሌለህን አንተ ከሱ ጋር እንትን በአይን የምታይ ጾምህም አይሆንልህም። በቃ ያ ነገር ነው። ስለዚህ እኔ ይሄንን ነገር ካላደረግን ከጾም በፊት ይሄን ነገር ካላደረግን አንችልም፣
ግንኙነት መፈጸም አንችልም፣ ምንም አይነት ወሲባዊ ግንኙነት ሊኖረን አይገባም እያልሽው ነው።
አይገባም። አዎ
የእሱ መልስ ምን ነበረ? በዛ ጊዜ ጓደኛሽ የነበረው ሰው ምን ነበረ ያለሽ?
አዎ እሱ በዛን ጊዜ ይፈልጋል ትዳሩን፣ ግን በኢኮኖሚ ትንሽ ዝቅ ያለ ነበር። በዛን ጊዜ ክፍያው ትንሽ ስለነበረ ደሞዝ አቅሙ አይችልም እና እኔ ላንቺ የማደርገው ነገር አይኖርም ማለት አንተ ፈቃደኛ ከሆንክ እኔ ምንም ችግር የለብኝም፣ እኔ አለኝ አድርግልኝ የምልህ ነገር የለም። እኔ የራሴን እሰጥሃለሁ፣ አንተ ታመጣዋለህ። ዋናው ፍቅሩ ነው እና መተሳሰባችን ካለ አልኩት። እሺ አለ። ከዛ ሄድን አሰራን፣ ቀለበት ተሰራ፣ ሽማግሌ ላከ። ያው እዛው ምሰራበት ቤት የነበሩት ቤት ማለት ነው። ያው እንደ ቤተሰብ ስለሆነ ነገርኳቸው። እንዲህ እንዲህ ነውና እንዲህ እንዲህ አስቤያለሁ። እነሱም ደስ አላቸው፣ በደስታ ተቀበሉት። እሺ አሉ። መቼ ነው የሚመጡት ተባለ፣ ተነገረ። መጡ። እነሱም በጥሩ ሁኔታ አዘጋጁ። በቃ ምን ልበል፣ በጣም በደንብ አዘጋጁ፣ ተቀበሉ። ሽማግሌዎች አመጡ። እኔም ያመጣሁትን ሰጥቼው ነበረ። ይዘው መጡ። ማለት እሱ ልክ እንዳመጣው እንትን እንዲባል አዎ
እሱ ስለሌለው በሰዓቱ ገንዘብ የለኝም ስላለሽ ከዛ ሀገር 5 ዓመት ሰርተሽ ያመጣሽውን ነገር ለጥሎሽ የሚያስፈልገውን ነገር አንቺ ሰርተሽ ሆኖ ባለቤትሽ ተመልሶ ወደ እናንተ ቤት ሲመጣ ይዞ የመጣው።
በትክክል ሻንጣ አድርጌ በራሴ ሻንጣ አድርጌ ሽማግሌዎች ናቸው ሲመጡ ይዘውት መጡ። እና የሱ አባት በቃ ትልልቆች እንትን ሰዎች ነበሩ። እነሱ ይዘውት መጡ። ያው እንትን አሉ። ከዛ አሁንም ቤቷ ባለቤት ሴትዮዋ ማለት ለምን ምሳ አንጠራውም እሱን በቃ ምሳ እንዲመጣ ጥሪው አሉ።
ተጠራ መጣ። ቤት ሲጫወቱ ሲዝናኑ ዋሉ። እነሱ ሰርግ ፈልገን በቃ ሰርግ ነው አልፈልግም አልኩኝ። ለምን እኔ የሰራሁበትን የሆነ ነገር ውስጥ መውደቅ አለበት፣ ዛሬ ተበልቶ ነገ ሌላ ችግር ውስጥ ከምንገባ አልኩኝ። እኔም ዝም ብዬ ገባሁኝ። የወቁልኝ ወረቀት አንዷ ሰራችልኝ። ያንን በተንኩኝ። በቃ ገባሁ።
መቼ ነው ይሄ የሆነው?
የተጋባ ነው ታህሳስ ውስጥ ነው። ታህሳስ 10 ምናምን ቤት ውስጥ ነው።
ከ20 ዓመት፣ በ90 ዓመተ ምህረት የዛሬ 20 ዓመት ማለት ነው።
በ90 ዓመተ ምህረት
ጥሩ። ከተጋባችሁ በኋላ ምንድን ነው የተፈጠረው ነገር? አሁን እስካሁን ያለው ነገር የምትነግሪኝ በጣም ሰላማዊ ነው፣ በጣም ጤነኛ ነገር ነው እየነገርሽኝ ያለሽው። አንቺና የትዳር ጓደኛሽ፣ አንቺና ባለቤትሽ ተስማምታችሁ በጣም በርካታ ብዙ ነገሮችን ሸፍናችሁ ጋብቻ እንዲፈጸም አድርጋችኋል። ጋብቻው ተሳክቷል ማለት እንችላለን። ከዛ በኋላ ምንድን ነው እየሆነ ያለው? ምንድን ነው የተፈጠረው ነገር? ስናወራ 20 ዓመት 19 ዓመት ሙሉ በቃ ይሄ ትዳር ችግር ውስጥ ነበረ። ምንድነው ትዳሩን ችግር ውስጥ እንዲሆን ያደረገው ነገር ምንድን ነው? ምንድነው የተፈጠሩት ነገሮች? ችግሮቹ ምንድን ናቸው? እስኪ እያወራን እንሂድ።
በእውነት ከሆነ እኔ ችግሩ ከእንዲህ ነው ብዬ ልነግርህ አልችልም። ለምን አላውቀውም። እቺ ልጅ የመጀመሪያው ልጄን አረገዝኳት፣ ወለድኩኝ።
ከተጋባችሁ ከአንድ ዓመት በኋላ ነው የመጀመሪያ ልጅሽ የተረገዘችው።
አዎ አዎ አዎ።
ጥሩ እሺ።
እና ወለድኩኝ በሰላማዊ። ከተወለደች በኋላ የተወሰነ ጊዜ ደህና ቆየ እና እዛ ጅቡቲ የነበርኩባት ሴትዮ ወደ ሐረር ትመጣለች። አብሬ ስለነበርኩኝ እኔም እሷ ልጆች ስላሏት እኔ መምጣት ስለማልችል አንቺ ነይ በቃ ከቻልሽ ነይና ልጅሽን ማሳይ አለችኝ። እሺ አልኩኝ። በፈቃደኝነት ከሱ ጋር ፍቃድ ጠይቄው ከሱ ጋር ነው ተነስቼ ሄድኩትኝ። ሸኘኝ ሄድኩኝ። እዛ ሀገር ልጅቷ ሙቀቱንም እንትን አላለችውም፣ አልቻለችውም። እኔም የሆነ በቃ ከሙቀቱ ጋር ከዚህ ቅዝቃዜ እዛ ሙቀት ስለነበረ ሙቀቱ ለዋወጣል። መጣሁ። ከመጣሁ በኋላ ከዛ በኋላ በቃ ሁኔታዎች ሁሉ የተቀየሩት።
ምን ማለት ነው ሁኔታዎች ሁሉ የተቀየሩት ማለት?
በቃ መጨቃጨቅ ጀመረ። አንቺ እኔን ልትገይኝ ነው እንደዚህ ያደረግሽኝ፣ በቃ የማይሆን ነገር በቃ እንትን ማለት ጀመረ። እኔ ደግሞ ያው በነበረኝ ሰዓት አደረኩኝ። ከዛ በኋላ ኢኮኖሚ ሁሉ ስለወደቀ ያ ነበር የሚመስለኝ። እኔ በቃ እኔ ራሴን እንትን ስላላልኩኝ ነው ያልኩኝ። በዛ ነበር እያለን እያለን እዛው ያሉ ትቻቸው ወደ አንዱ ጓደኛዬ ቤይሩት ትወስደኛለች፣ ወረቀት ትልክልኛለች።
እዛ ከመሄድሽ በፊት ግን የመጀመሪያ ልጅ ወልደሽለታል።
አዎ አዎ
አብራችሁ ነው እየኖራችሁ ያላችሁት። የመጀመሪያ ልጅሽ 4 ዓመቷ ሲሆን ነው አንቺ እንደገና ለሌላ ስራ ወደ አረብ ሀገር የሄድሽው።
አዎ አዎ አዎ
ከዛ በፊት ባለቤትሽ የተወለደው ልጅ የኔ አይደለም የሚል ጥያቄ ነበረው ብለሽኛል።
አዎ።
ይህ ጥያቄ እንዴት ሊነሳ ቻለ ነው? እዚህ ቤት ውስጥ በትዳር ናችሁ፣ በጋብቻ ነው፣ ህጋዊ ጋብቻ ነው የፈጸማችሁት። ህጋዊ ባለቤትሽ ነው እሱ እየነገርሽኝ እንዳለሽው ከሆነ ማለቴ ነውና በዚህ ሁኔታ ውስጥ የተወለደው ልጅ ወይንም የተወለደችው ልጅ የኔ አይደለችም የሚል ጥያቄ ነበረው ባለቤቴ ብለሽኛል።
አይ ማለት 4 ዓመት ሲሆናት እኔ ትቼው ሄድኩኝ። ትቼው ሄድኩኝና በዛን ሰዓት ብዙ እንትኖች በቃ ቅሬታ እንጂ አውጥቶ አይናገርም። ግን ይሄ የጀመርነው ቤት ማለቅ አለበት፣ እስከ መቼ ነው በቤት ኪራይ የምንኖረው ብዬ አሳምኜው እሱም አምኖበት ተነስቼ ሄድኩኝ። ተነስቼ ሄድኩኝና አጋጣሚ እዛ ሀገር እያለሁኝ የዱባይ ሴትዮ ደግሞ በአጋጣሚ ታገኘኛለች። ሁኔታዎችን እዛ ስሰራላት ሳምንት ያህል ከልጆቿ ጋር መስማማቴ ምናምን ስታይ ሁኔታውን አመቻችታ ወደ ዱባይ ይዛኝ ሄደች፣ ሴትዮዋ ማለት ነው። ሄድኩኝ እሷ ጋር እየኖርኩኝ እያለ እደውልላቸዋለሁኝ፣ ሰላም ነው እልካለሁኝ።
ወደዚህ ነው የምትደውይው? ወደ ቤተሰብሽ፣ ወደ ባልሽ፣ ወደ ልጆችሽ?
አዎ አዎ ወይ እሱ ጋር ሌላ ጋር አይደለም፣ እሱ ጋር ነው የምደውለው።
እሺ።
አናግራቸዋለሁ፣ ምን እላለሁ፣ ደህና ነው። ከዛ ለእረፍት መጣሁኝ አይቻቸው ልምጣ ብዬ። የዛን ጊዜ ነው በቃ ነገሮች ሁሉ ሌላ ነገር ሆኖ የመጡት።
ምንድን ነው የተፈጠረው ነገር?
እቺ ልጅ የኔ አይደለችም፣ ከምን ተነስተህ ነው የኔ አይደለችም የምትለው? ታውቀዋለህ አይደለም? እሺ የኔ ልጅ መሆኑን ፈርሚልኝ ይለኛል።
እንዴት እንደዚህ ትለኛለህ? አንተ ከአንተ ውጭ ሌላ ሰው እንደማልሄድ ታውቃለህ። እንዴት ነው በአንተ እንደዚህ የምትጠይቀኝ እለዋለሁ። እኔም በዛን ሰዓት እናደዳለሁ። አይ ፈርሚልኝ፣ ከምን ተነስታ ነው እንደዚህ ያልከው? እንዲህ እንዲህ ብለዋታል ጎረቤት የተከራዩት ያከራዩ ልጆች አሁን እንዲህ ቢሆን ቢሞት አባትሽ አንቺ ሌላ አባት ትፈልጊያለሽ ሲሏት አይ እምቢ ብላ እንትን ብላለች። ስለዚህ አንቺ የነገርሻቸው ነገር አለ ማለት ነው።
የጎረቤት ልጆች አባትሽ ቢሞት ሌላ አባት ትፈልጊያለሽ ወይ አሏት።
አዎ።
ይህንን ነገር ደግሞ እቺ ህፃን ልጅ የ6 ዓመት ልጅ ናት ያኔ።
አዎ፣ KG ነው የምትማረው።
አዎ፣ ያንን ነገር ለአባቷ ነገረችው።
በህልሟ ቃዠች አለኝ እና ምንድነው ስል እንዲህ እንዲህ አሉኝ ልጆች እንደዚህ አሉ ብላ አለችኝ እና አንቺ የነገርሻቸው ነገር ቢኖር ነው ብሎ እንትን ይላል። እኔ እኩያዎቼ አይደሉም። እኔ እንደዚህ አይነት ነገርም አላደርግም።
ያንን ነገር የሚናገሩት ልጆች በእሷ እድሜ እኩያ ያሉ ናቸው ወይስ ትልልቅ ሰዎች ናቸው?
አይደሉም፣ ትልልቆች ናቸው፣ ተማሪዎች ናቸው። አንዷ ኮሌጅ ነው መሰል የምትማር የነበረች።
ስለዚህ አባትሽ ቢሞት ሌላ አባት ትፈልጊያለሽ ወይስ የተባለችው ህፃን ልጅ ሄዳ ይህንን ነገር ለቤተሰብ ተናገረች ነው ወይስ ተኝታ ቃዠች ነው?
ቃዠች። ምን ሆነሽ ነው ስል በመላክ ጊዜ እንዲህ እንዲህ ብለው ነበረ እና በህልም የመጣብኝ አለችኝ። እኔም ስለዚህ የነገርሻቸው ነገር አለ፣ ለእነሱ የነገርሻቸው ነገር አለ አለኝ።
ስለዚህ
እኔ ምንድን ነው እኔ እነሱ እኩያቸውም አይደሉም ሲጀመር። እንዴት ነው እኔ ባደርግስ ይሄ ነገር አደረኩኝ ብዬ ለምንድን ነው ለእነሱ የምናገረው? አይ አለ ፈርሚ አለኝ። ፈርሚ በሚለኝ ሰዓት እኔ አልፈረምልም። ሂድ
ምንድን ነው እንድትፈርሚለት የፈለገው ነገር ምንድን ነው? እንዴት ምንድን ነው የምትፈርሚው?
የፈለም የኔ መሆኗን ፈርሚልኝ። እንዴ እኔ አልፈርምልህም። ሂድ ዶክተር ጋር ተመርመር፣ እውነታውን እወቅ። ከዛ በኋላ እኔ እፈርምልሃለሁ። እኔ ግን እዚህ ጋር ብፈርምልህ ልክ ራሴ ሰርቄ ጥፋቴን ሌብነቴን የደበቅኩ ያህል ነው የሚሰማኝ።
እሺ
እንዴት እንደዚህ ብለህ ትጠረጥረኛለህ አልኩት። በዛ መሀል እያለ አልተስማማንም። እረፍት አለቀ። ተመልሼ ሄድኩኝ
ተመልሰሽ ወደ ሌላ ማለት ወደ ምትሰሪበት አረብ ሀገር ከመሄድሽ በፊት እሱ እንድትፈርሚለት ፈልጓል።
እዛ። አዎ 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 አዎ
እቺ ልጅ የኔ አይደለችም እያለ ነው። ይሄ ጥያቄ አለበት። አንቺ ደግሞ ይመርመር እያልሽ ነው።
አዎ
ዶክተር ጋር እንሂድ እያልሽ ነው። ይሄ ጥያቄ ሳይፈታ በየትኛው አግባብ ነው ተመልሰሽ ሄድሽው? እንዴት ተመልሰሽ ሄድሽ? ስላልገባኝ ነው እኔ።
ፍቃድ ተሰጥቶኝ ነው የመጣሁት።
በልጅቷ ላይ አልተስማማችሁም ሁለታችሁ። ልጅቷ የኔ አይደለችም እያለ ነው። ጎረቤት ሲናገሩ ሰምቻለሁ እያለ ነው። እንደውም ባለፈው ምንድን ያልሽኝ ለጎረቤት አባታችሁ ሌላ ነው ብለሽ ተናግረሻል ነው አንቺን ማለት ነው።
አዎ
ይቅርታ ያው ለማውራት እንዲመቸኝ ነው አንቺ እያልኩ ማውራውና ለጎረቤት አባታችሁ ሌላ ነው ብለሽ ተናግረሻል ነው እያለሽ ያለው አንቺን።
አዎ ይገባኛል ይገባኛል።
ስለዚህ በዚህ ሁኔታ ውስጥ ስለዚህ አባቷ ሌላ ነው ብለሽ ከተናገርሽ እቺ ልጅ የኔ አይደለችም እያለ ነው። በእርግጥ ይህንን ነገር ለጎረቤት አንቺ ተናግረሻል ወይ? እንዴት ጎረቤትስ አባትሽ ቢሞት ሌላ አባት ትፈልጊያለሽ ወይ ብለው እንዴት ሊጠይቋት ቻሉ? እቺን ሕፃን ልጅ ጠይቀዋት ከሆነ ይህን ጥያቄ መልሽልኝ።
እኔ አላቅም። እኔ ከነሱ ጋር አላወራሁም። ከነሱ ጋር እንደዚህ አይነት ጊዜ አልነበረኝም። አሉችኝ ያለው ነገር እኔ ከዛ ሰፈር ለቀን ከሄደን በኋላ መጀመሪያ አልነገረኝም። እነዛ ሰዎች እንዳሉ እዛ ግቢ ውስጥ እያለን አልተነገረኝም ይሄ ነገር።
አዎ የኔ ጥያቄ ለምን አልተጣራም ነው። አሁን ጎረቤት ከሆነ ይሄን ነገር ያወራው ለምንድን ነው ፊት ለፊት እንዲወጣ ያልተደረገው?
በቃ እኔም ፈለኩ ልክ እንዳንተ ጥያቄ ከዛ ግቢ ለቀን ከሄድን በኋላ ማን ነው እንደዚህ ያለው? ሁልጊዜ ይሄ ነው በቃ ሁልጊዜ አይምሮ የሚያስት ማን ነው እንደዚህ ያለ አልኩት። እከሌ ናት ያለችኛል። እሷ ከሆነች እኔ ሂጄ አናግራታለሁ አልኩኝ። ሄድኩኝ። በሰዓቱ አጣኋትኝ፣ እሷ የለችም። እናቷን አናገርኳት። እንዲህ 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 ብላለች፣ ለምንድን ነው እንደዚህ ያለቻት ስላ ጊዜ እንዴ እረሷ አላለችም። እንዴት እንደዚህ አይነት ነገርስ ለሷ ለህፃኗ እንዴት ብላ እንዴት ትላታለች? አላውቅም። እሷ ባወራችው ወሬ ይኸው እስካሁን ሰላሜን አጥቻለሁ እና እኔ እሷን ፈልጌ ነበር የመጣሁት አልኩኝ። እናትና አባቷን አገኘው፣ አነጋገርኩ። እሷ እንደዚህ ነገር የምታደርግም አይደለችም። በጨዋታ መሀል ብላት ሊሆን ይችላል እንጂ እንዴት አምራ እንደዚህ ልትላት ትችላለች? ተመለስኩኝ። በሌላ ቀን ደግሞ ምን አልኩት፣ በቃ እውነታውን ለማወቅ እኔ እናንተ እንሂድና እዛ ቦታ እውነታውን እናውጣው። በቃ እኔ ብቻዬን ብሄድም ላታምነኝ ነው፣ ግን እዛ አንተ ካለህ እውነታውን በጆሮ ራስ ትሰማዋለህ። እምቢ አለ። ያንን እሱ እውነታውን ለማውጣት ፈቃደኛ አይደለም። ምንድነው በቃ እኔ መበጥበጥ ነው ፍላጎቱ።
ስለዚህ እቺ ልጅ የኔ አይደለችም፣ አንቺ ደግሞ ያንተ ናት በሚል ክርክር እያላችሁ ነው ተመልሰሽ የእረፍት ጊዜሽን ጨርሰሽ ለስራ የተመለሽው ማለት ወደ ሌላ ሀገር የሄድሽው።
አዎ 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 አዎ።
ተመልሰን እንመጣለን። እስከ 11 ሰዓት ድረስ የዚህን ቤተሰብ ሙሉ ታሪኩን እናስደምጣችኋለን። 20 ዓመት በትዳር አብሬው የኖርኩት ባለቤቴ የሁለት ልጆቼ አባት ልገልሽ ብዬ ልጅሽ ጡት እየጠባ ስላየው ተውኩሽ ካለኝ በኋላ ለሕይወቴ ሰጋው፣ ደስታ የሌለው ሰላም የራቀው የደባል ኑሮውን ጠላሁት፣ ቤተሰቤን አትርፉልኝ የምትል ባለታሪክ እዚህ ስቱዲዮ አለች። ምንድን ነው የተፈጠረው ነገር? ሁሉንም አንድ በአንድ እንነግራችኋለን። መልእክት ሰምተን እንመለስ። ልጅ የኔ አይደለም የኔ ነው የሚሉ ጥያቄዎች በበርካታ ቤተሰቦች ላይ በብዙ ቤተሰብ ላይ እንሰማለን። እንደዚህ አይነት ጥያቄዎች ግን መነሻ አላቸው ሁሉም። አሁን እየሰማን ያለነው ነገር ሰዎች ሲያወሩ አባትሽ ሌላ ነው፣ አባትሽ ቢሞት ሌላ አባት ትፈልጊያለሽ ወይ ብለው ሕፃን ልጅ ናት እንግዲህ የ4 ዓመት የ5 ዓመት ልጅ ስትጠየቅ ይህንን ነገር ቃዠች ከሷ ሰማሁኝ ነው።
ህመም የሚያደርገው ይሄ ነገር ነው አይደለ? ህመም ማለት አዎ በቂ አይደለም።
በቂ ይሆናል ወይ ነው እኔ
አሁን ህመም ማለት ወይም ደግሞ delusion ማለት ምንድነው? ከእውነታው ዓለም የወጡ fact ወይም ደግሞ evidence መረጃ የሌላቸው አስተሳሰቦች ጭንቅላታችን ሲቀረጹ ማለት ነው። ሰው ሊጠራጠር ይችላል አይደለ? ለምሳሌ ከልጅም ይሁን ከንብረትም ይሁን ከእምነትም ይሁን ሰዎች ሊጠራጠሩ ይችላሉ። ግን ያንን መጠራጠር normal የሆነ የተፈጥሯዊ መጠራጠር እና የህመም መጠራጠር የምንለው ምንድነው? አንደኛው መለኪያው evidence የለውም፣ በቃ መረጃ የለውም። በቃ ሰዎች እንደዚህ ሲሉ ሰማሁኝ፣ እንደዚህ ብለሽ እኮ ስትናገሪ እንደዚህ ማለትሽ ነው፣ እንደዚህ የምትጨብጠው ነገር የለም። ስለዚህ እሷም ቅድም እያለችው ነበር፣ ማን ነው እንዴት ነው ብለህ አጥብቀህ ስትጠይቅ እነዛ ሰዎች አይገኙም፣ ወይም ደግሞ ሌሎች ምክንያቶች ይፈጠራሉ። ከዛም በኋላ ደግሞ ሙሉ ለሙሉ ከጭንቅላቱ አይጠፋም። ከዛም ያ ሰው ምንድነው አካባቢውን የተቀየረበት ገብቷል። ለሱ ያ ነገር እንደ ትክክል ሆኖ ነው እየተሰማ ያለው።
ምን ማለት ነው? አካባቢው ነው የተቀየረበት ማለት?
አካባቢውን የተቀየረበት ማለት እውነታው reality የምንለው እንግዲህ ሁለት አይነት እውነታዎች አሉ። የውስጣችን reality internal reality ውስጣችን የምናውቀው አለ። የውጩ ደግሞ shared reality የውስጥ የወጥ እውነታ አለ የምንለው አለ። ስለዚህ ብዙ ጊዜ እውነታ የኛና የውስጡ አንድ አይነት ነው። ስለዚህ አንተ የምታውቀው ሰውም ያውቀዋል፣ ሰው የሚያውቀውም አንተም ታውቀዋለህ። ይሄ ህመም በሚከሰትበት ጊዜ ግን ምንድነው ያንተ እውነታ reality የሚለው ይቀየራል፣ እየተለያየ ይመጣል ማለት ነው። ስለዚህ በአካባቢ የሚደረጉ ነገሮች በሙሉ ለአንተ የሚሰጥህ ትርጉም እየተዛመመ ይሄዳል። ለምሳሌ ሰዎች በመንገድ ሲያልፉ እጃቸውን ቢያወናጭፉ ለዛ ሰው የተለየ ምልክት ነገር ሆኖ ይታየዋል። ልጁ የሆነ ነገር በስጭት ብትናገር፣ ባለቤት የሆነ ነገር ብታደርግ፣ ሌሎች ጎረቤቶች የሆነ ነገር ቢያረጉ ወይም ቢሰሙ normal የነበረው ነገር ለሱ የተለየ የሆነ ትርጓሜ መስጠት ይጀምራል ማለት ነው። ስለዚህ ይሄ delusion ወይም ደግሞ የ chemical imbalance የምንለው ምንድነው? Normally አንድ ሰው ጭንቅላት ውስጥ የሚገኙት ኬሚካሎች የደጁን የእውነታው ዓለም ከውስጡ የእውነታው ዓለም አጣጥሞ እንዲኖር የሚያደርጉት ናቸው። ልክ ያ ነገር በሚዛባበት ጊዜ ግን ኮሽታው እንደ ኮቴ፣ የሰዎችን ሰላምታ እንደ ማስፈራሪያ፣ የሰዎች minor የሆነ ትንሽ ግጭት እንደ አደገኛ የሆነ ህይወትን የሚያጠፋ አይነት እንትን አድርገው መገንዘብ ይጀምራሉ። አንድ እዛ እንትን ውስጥ ከገቡ በኋላ መመለሻ የለም። ለምንድን ነው? Already እውነታ ተቀይሮባቸዋል። ስለዚህ ሌላ ሰው ለማሳመን ቢሞክር ምንድን ነው እኔ እኮ ደህና ነኝ፣ እናንተ ናችሁ የተቀየራችሁት፣ ወይም ደግሞ እንደዚህ እያደረጋችሁ ያላችሁት እንደዚህ ለማድረግ ነው። ስለዚህ የሀሳብ ስብጥሮች ይጀምራሉ ማለት ነው። ስለዚህ ለዛም ነው በተደጋጋሚ ሰዎች በእነዚህ አይነት ምልክት ውስጥ ሲመጡ ችግሩ ቤተሰቤ ነው እንጂ እኔ አይደለሁም፣ እንደዚህ እኮ ሲሉ እኔ ሰምቻለሁኝ ይልሃል። ዋሽቶ አይደለም ያ ሰው። በጣም እዚህ important በጣም ጠቃሚ የሆነ ነጥብ ምንድነው? ያ ሰው ዋሽቶ የፈልጉ ምናምን ነገር አይደለም። ግን ጆሮ ውስጥ የሚገቡ የስሜት ህዋሳት ውስጥ experience የሚያደርጋቸው የሚመለከታቸው ነገሮች ወደ ውስጥ በሚገቡበት ጊዜ በስነ አእምሮ ውስጥ ትርጓሜው ግን የተዛባ ነው።
እስኪ ከዚህ ታሪክ ጋር አያይዘን እናውራው ዶክተር። አሁን እየሰማ ያለው ይሄ ሰው ምናልባት በተመሳሳይ ችግር ውስጥ ያሉ ቤተሰቦችም እንደዚሁ ይሰሙናል።
እውነት ነው።
እየሰማ ያለው ጎረቤት እንደዚህ ሲወራ ሰምቻለሁ ነው፣ ሲወራ ሰምቻለሁ ነው።
አዎ
ስለዚህ አባትነቱን ጥያቄ ምልክት ውስጥ ሊከት የሚችል ነገር ነው ወይ ይሄ ነው?
መጀመሪያውን መጠራጠር ስሜት ላይ ነበር ገብቶ በፊት ማለት ነው።
ይሄ ነገር ከመወራቱም በፊት
ምክንያቱም ነገሮች የምተረጉማቸው ውስጥ ባለው ስሜት ነው። ውስጥ ደስተኛ የሆነ ስሜት ካለህ በአካባቢ ያሉትን ነገሮች የምታይበት መንገድ positive ይሆናል። Negative ኦቹን ወይ አሉታዊ የሆኑ ነገሮችን ላይ ብዙ focus አታደርግ። ውስጥ ግን መጠራጠር ካለ ከዚህ በፊት ሳታስተውላቸው የነበሩት ነገሮች ራሱ ማስተዋል ትጀምራለህ። ልክ ስታስተውል ደግሞ የምንኖረው ዓለም ደግሞ ፍጹም ዓለም አይደለም። ለምሳሌ ልጆች ከጎረቤት ጋር ሲቀላለዱ የሆነ ነገር ብለዋት ሊሆን ይችላሉ። በህልማቸው በጣም ብዙ ነገሮች እናያለን። ግን ሁሉም ነገር እንትን ስለማናረግ ነው፣ ስለማንቆጥራቸው ወይም ደግሞ ለምን እንዴት ብለን ስለማንመራመርባቸው ነው። ስለዚህ መጠራጠር ስሜቱ ነው የቀደመው። መጠራጠር ስሜት አንዴ ከተፈጠረ በኋላ ሁሉም ነገር ጥርጥር ውስጥ ይገባል። ንግግሩም እስከምን ድረስ ይሄዳል መሰለህ? እስከ ምግብ ድረስ ራሱ ይሄዳል። ሰዎች በጣም መጠራጠር ስሜት መጨረሻ ደረጃ ላይ ሲደርሱ ምግቡን መርዛ እሷ ምግቡን አልበላም ይላሉ። ገብቷል። መጠራጠር ስሜቱ ነው የቀደመው። ከዛ በኋላ የሚከሰቱ ነገሮች በሙሉ በሰውየው አእምሮ ውስጥ እየተጠላለፉ ይሄ እኮ የሆነው ለዚህ ነው፣ ይሄ እኮ ለዚህ ነው፣ ይሄ እኮ ለዚህ ነው ይባልና ምክንያታዊ የሆኑ ነገሮች ይፈጠራሉ። ከዛ በኋላ ግን እሺ የታለ በተጨባጭ መረጃ የታለ ብለህ ብትጠይቅ ግን መረጃ አይኖርም። ወይም ደግሞ መረጃው በሌላ መልክ ደግሞ ሌላ ውስብስብ የሆነ ሀሳብ ውስጥ የገባው ስለዚህ እነዚህ እኮ ያደረጉት እንዳይገኝ ነው። ስለዚህ አሁን ቅድም ባለ ታሪካችን ስትናገር አልፈረመችም። በጣም ጥሩ ነገር ነው። ብዙ ጊዜ ሰዎች ምንድነው የሚሆኑት? ልክ እንደዚህ አይነት ነገር ሲፈጠር በቃ የሚያሳምነው ከሆነማ ብሎ የሆነ ነገር ያደርጋሉ። ከዛ የሚያሳው ይኸው አምናለች ወይም ደግሞ አምኗል ተብሎ አንድ ይያዛል። ይኸው
ልጄ ስለመሆኗ ነው እኮ ፈርሚልኝ እያላት የነበረው።
አዎ።
ስለዚህ ልጅህ ነው ብላ ብትፈርምለት ምንድነው ችግሩ?
ችግሩ ምንድነው? የዛ ሰው ጥርጥር ማረጋገጥ ይሆናል ማለት ነው። እኔም ተጠራጥሬ ነበር፣ ይኸው እሷም ደግሞ አመነች። ስለዚህ ሌሎቹ የመጠራጠር ስሜቶች በሙሉ እየጠነከሩ እየጠነከሩ ይመጣሉ ማለት ነው።
ጥሩ፣ እስኪ ወደ ባለታሪካችን እንመለስ ትንሽ። ይሄ የማንነት ጥያቄ ልጁ የኔ ነው፣ የተወለደችው ሴት ልጅ የኔ ናት አይደለችም በሚል ጥያቄ ውስጥ እያላችሁ አለመግባባቶች ተፈጠሩ። ይሄ እውነት እንዲወጣ ሄጄ አጣርቻለሁ፣ ይህንን ነገር ማን ያወራው፣ አብረን ሄደን እናጣራ እስከ ማለት ድረስ ደርሻለሁ ብለሽኛል። ከዛ በኋላ ተመልሰሽ ሄደሻል ወደ ስራ ማለት ነው፣ ሌላ ሀገር ወደ አረብ ሀገር ሄደሻል። ምንድን ነው የተፈጠረው? እስኪ እናውራ።
ከዛ በኋላ ኖርን ማለት እሷ የማትወልድ እንትን ሌላ ቤት ስንገባ የራሳችን ቤት ስንገባ ሌላ ነገር አመጣ። እኔን ትገይ እኔን ገለሽ ቤቱን ልትወስጂ ነው የሰራሽው፣ እኔን ፈልገሽ ሳይሆን ወይ ትዳርሽን ፈልገሽ ሳይሆን እኔን ልትገይኝ ፈልገሽ ነው። በቃ ቤቱን ለአንቺ ልትወስጂ ነው ይለኝ ጀመር። እንዴት እንደዛ አደርጋለሁ? እቺ ልጅ ልጅህ ናት። እኔ ዛሬ አንተን ብገልህ ነገ እቺ ልጅ የአባቴ ገዳይ ነው የምትለው እንጂ እናቴ አትለኝም።
ይሄ ነገር ሲመጣ የመጀመሪያው ጥያቄ አልተፈታም ነበር፣ አልተማመናችሁበትም ነበር።
አልተማመንም ነበር።
ከዛ በኋላ እንዴት ጥያቄው ሊያነሳ ማለት ይሄን ቤት የሰራሽው እኔ ልትገይኝ ነው ሊል እንዴት ቻለ? ያንቺ ባለቤት
ከመሬት ተነስቶ ነው ነገሮችን ከምን እንደሚያመጣው አታውቅም።
መቼ ነው እንደዚህ የሚልሽ?
በቃ
ስትጣሉ ነው በሰላማዊ ጊዜ ነው?
መጣላት አትለውም ወይ ፍቅር አትለውም። በቃ በምን ሰዓት እንደሚነሳብህ አታውቀውም። አሁን ሰላም ነው ብለህ ሲቀመጥ አሁን የሆነ ነገር ይቀየራል። እኔ አሁን ልጆችን በተናገርኩ ቁጥር እሱ ሌላ ነገር ውስጥ ነው የሚገባው። እና እኔ ያንን ነገር ጋብ ለመስጠት እውነታውን ይወቅ። በቃ እኔ ከሌላ ሰው እንዳልተወለደች የእሱ ልጅ እንደሆነች ቤቴን ትዳሬን እንደምፈልግ ሁኜ ከሴትዮዋ ጋር እንደገና ተመልሼ መጣሁኝ። ከዛ ጋር ቤቱን ሰራሁኝ።
እሺ።
በቤት ኪራይ እንውጣ በቃ እሷ መጀመሪያ የማትወልደው ለስራ ባልደረቦቹ እንደውም ሄዶ ተናገረ። አልወልድም ብላለች። የማትወልደው ከኔ ጋር መኖር ስለማትፈልግ ነው አለ። አይደለም ግን ልጄም በቤት ኪራይ ተሰቃየች። ሁለተኛ የሚመጡ በቤት ኪራይ ለምን ይሰቃያሉ? የመስራቱ አቅም አለን። ሂጄ ሰርቼ መጥቼ እሰራለሁ። በቃ እንደማንኛውም ሰው።
ባለቤትሽ የእንውለድ ጥያቄ ነበረው፣ ልጅ ይኑረን የሚል ጥያቄ ነበረው። እኔ የምፈልገው ይሄን ያክል ቁጥር ነው ብሎ ነግሮሽ ያውቃል? ልጅን በተመለከተ ምንድን ነው የሚለው?
ያውቃል፣ ሁሌም ይላል። እኔ አራት ልጅ መኖር እንዲኖረኝ ነው የምፈልገው ነው የሚለው።
ያንቺ መልስ ምንድን ነው?
የኔ መልስ ደግሞ ይሄኛውም ልጅ ተወለደ፣ ይሄኛውም ልጅ የኔ አይደለም አለ።
ሁለተኛው ልጅ ማለት ነው።
ሁለተኛው ልጅ እና ሌላ ልጆች የእነዚህን ችግር ሳንቋጭ ሌላ ልጆች ለምን ወልደን እናሰቃያለን?
እሺ። አይዞሽ።
ሁለተኛውን ልጅ የወለድሽበት ምክንያት ጥርጣሬው ስለበዛ ነው ብለሽኛል። ከኔ መውለድ አትፈልግም እሷ የሚል ጥያቄዎችን በተደጋጋሚ እያነሳ ስለነበረ ነው ሁለተኛ ልጅ የወለድሽለት። ለሱ ማረጋገጫ ነው፣ አብረሹ መኖር እንደምትፈልጊ፣ ትዳርሽን እንደምትፈልጊ ማረጋገጥ ስለምትፈልጊ ነው የወለድኩት ብለሽኛል።
ቤቱንም ሰርቼ የገባው ማረጋገጫ በቃ ተመርመር ስለው እኔ ብር ስለሌለኝ ነው ይለኛል። ብር ስለሌለኝ ነው አውቀሽ ነው እኔ እንትን ለማለት ነው ይላል።
እሺ።
ከዛ ሄድኩኝ ተመልሼ፣ አሁን ደግሞ በብር እኔ ሰርቼ አምጥቻለሁ። አሁን ደግሞ ተመርመር በምለው ሰዓት አይሆንም። እሺ የኔ ልጆች ናቸው ብሎ የመጣ ሰው አለ? ማን አባቱ ነው የሚመጣው? እሺ በምን አይነት መንገድ ነው መፍታት ያለበት? በማትጠብቀው ሰዓት ይለወጣል። በቃ ይቀያየራል። ከውጭ አንተ ሰው ሲገባ ደህና ዋላችሁ ሲገባ ሲወጣ ደህና ዋሉ ግን በቃ ይደረግለታል ሁሉ ነገር። እኔ ይሄ ነው ብዬ አልነግርህም የሚናገረው።
አይዞሽ። እስኪ ባለታሪካችንም ትንሽ እንድትረጋጋ ጥቂት መልእክት ሰምተን ተመልሰን እንመጣለን። መልእክት ሰምተን ተመልሰናል። አሁን ጥቂት ትንሽ ተረጋግተሻል ይመስለኛል። የመጀመሪያ ልጅሽ ላይ ችግር ነበረ፣ የኔ ናት የኔ አይደለችም የሚል፣ ይህን ነገር ለማስተካከል ከኔ መውለድ ስለማትፈልጊ ነው የሚሉ ጥያቄዎች ስላሉ ሁለተኛ ልጅም ወለድኩለት ብለሽኛል። ወለድን ሁለተኛ ልጅ አልሽኝ። ሁለተኛውም ልጅ ግን ተመሳሳይ ጥያቄ ነው እየተነሳበት ያለው። ምናልባት እንደ መጀመሪያው ልጅ አይነት መነሻ ነጥብ ይኖረው ይሆን? ሁለተኛው ልጅ እንዴት ጥያቄ ምልክት ውስጥ ሊገባ ቻለ? የኔ አይደለም የሚል ጥያቄ እንዴት ሊፈጠር ቻለ ብዬ ነው። በሁለተኛው ልጅ ላይ ምንድነው ምክንያቱ?
ከቀን ሰራተኞች ነው ባይገርም እንትን ያለ የጠረጠረኝ
ቤቱ በሚሰራ ሰዓት። እሺ ንገሪ፣
እና ከነሱ ነው።
እንዴት ሊጠረጥርሽ ቻለ?
አላውቅም። ምንም የማውቀው ጉዳይ የለም። በቃ ከመሬት ተነስቶ አለ።
በምን አወቅሽ ከቀን ሰራተኛ ጋር እንደሚጠረጥርሽ?
እንዲህ በንግግሩ የሚሰራልን የወሰደው ልጅ ነበረ የሱስ ነው።
እሺ።
ግን እኔ ምንም እንትን አላልኩትም። እና አሁን ከዚህ በፊት ይዘኸው ወጣ በል ምናምን ስል እንደ ይሄ ልጅ ቆንጆ ነው ከየት የመጣ ነው ምናምን ይሉኛል። ያ ሁሉ እንዴት ነው ቆንጆ አሉት የሚለው ሁሉ ጥርጣሬ ውስጥ ይከተዋል።
ልጅሽ ቆንጆ መሆኑ ጥያቄ ፈጠረበት ነው እያልሽኝ ያለሽው?
ሰዎች ቆንጆ ነው ከየት የመጣ ነው ምናምን እንዴ ቆንጆ ነው በማን ወጥቶ ነው ይሉታል። መቼም ይሄ የተለመደ ጥያቄ ነው።
ልክ ነሽ፣ ልክ ነሽ። እሺ።
እንደዛ ስለሚሉ ሲመጣ ቤት ሌላ ነገር አጠንጥኖ ነው እንደዚህ ያሉ ምን ማድረግ አለ። ከዛ በቃ መጨረሻ ላይ ሰዎች ተሰበሰቡ። ምን አሉ፣ ቤት ቢሰበር አልነበርኩም፣ ቤት ተሰብሮ ሌባ ቢገባ ፖሊሶች ይመጣሉ።
አብራችሁ እየኖራችሁ ነው፣ ባልና ሚስት ናችሁ።
አብረን
ቤታችሁ ሲዘረፍ የምትጠረጥረው ሰው ሲባል እኔን ጠቆመኝ እያልሽኝ ነው።
አዎ እሷ ናት። ፖሊሶች ምን ይበሉ በቃ ተመላለሱ ተመላለሱ ፖሊስ ጣቢያ ምን መጨረሻ ላይ ምንድን ነው ያለኝ፣ አውቀሽ ነው ያዘጋሽው ፋይሉ ማለት አንቺ አውቀሽ ነሽ ያዘጋሽው ፋይሉ። እሺ ዝም ብቻ። እንደገና ይሄኛው ህፃን ልጅ ታመመ። ታሞ ሐኪም ቤት ወስጄው ስመጣ እንደዚሁ ሁለተኛ ሌባ ገባ።
እሺ።
ሌባ ሲገባ እኔ እዛው በቃ ህልም ነገር ነው የሚመስለኝ በሰዓቱ። እና እንዲህ እንዲህ ነው ብዬ ስነግረው ምንድን ነው ያለው? አሁንም አላምን የመጀመሪያ ጥፋቷን ለመሸፈን ስትል ነው አሁን ይሄንን ያስደረገችው። መጨረሻ ላይ አማራጭ ምንድን ነው? ፍቺ። የሴቶች ጉዳይ ሄድኩኝ።
ጥሩ። ወደዛ ከመሄዳችን በፊት እስኪ አብዲ መስመር ላይ አድማጭ እንዳለ ነግሮኛል። ሄሎ፣ ጤና ይስጥልኝ።
Hello፣
ጤና ይስጥልኝ፣ እንደምን ነሽ?
ደህና።
እንግዲህ ለአድማጮቻችንም ለማስተዋወቅ አሁን በስልክ የገባችው አድማጭ የባለታሪካችን የመሪም የመጀመሪያ ልጅ ናት። ትክክል ነኝ አይደል?
አዎ ልክ ነው።
እንግዲህ ፕሮግራሙንም እየሰማሽ ነበር፣ ቀድመንም ተነጋግረናል። እንደው ይሄ ነገር እድሜሽ ስለሚፈቅድ ነው በስልክ ያስገባንሽ፣ ከአንቺ ጋር ለማውራት መረጃ መስጠትም ስለምትቺ፣ ቤቱንም ካወቅሽ በኋላ ማለት ራስሽን ካወቅሽ በኋላ አሁን የ19 ዓመት ልጅ ነሽ፣ ወጣት ነሽ።
አዎ
ራስሽን ካወቅሽ በኋላ በጣም በርካታ ነገሮችን በስልክም ስናወራ እንዲሁ ተገናኝተንም ስናወራ የነገርሽኝ ነገር አለ። እስኪ ምንድን ነው የተፈጠረው ነገር እናንተ ቤት? እስኪ በተለይ በአንቺ ላይ ያለውን ነገር ንገሪኝ እስኪ።
እሺ፣ ያው ምን ልልህ እንደምችል አላውቅም። ማለት የሆነ የተጨበጠ ነገር ይዞ አይደለም የሚያወራው አባቴ ማለት ነው። እርግጠኛ ሆኖ ቢያወራበት ኖሮ ያ ነገር ገፍቶበት ይሄድ ነበር። እውነቱ እንዲወጣ እሱ ትክክለኛ መሆኑን ለማረጋገጥ እስከ መጨረሻው ይጓዝበት እንደነበር አምናለሁ። ነገር ግን ማለት በሰዎች ወሬ በማይሆን ነገር ምናምን በቃ ጭንቅላቱን የመረዙበት ነው የሚመስለኝ። ለቤተሰቡ ፍቅር አለው አውቃለሁኝ። ለእኛም ለልጆች
ብለሽኛል። አሁን እንደው መነሻ ሀሳብ የሆነኝም ይሄ ነው። ፍቅር ነበረው፣ ፍቅር ነበረን። በተለይ እናታችሁ አረብ ሀገር እያለች አንቺና አባትሽ አንድ ላይ እየኖራችሁ ነበረ። ፍቅር ነበራችሁ፣ ጥሩ ጊዜ ነበረን ብለሽኛል።
በጣም በጣም
ይሄ ጥሩ ጊዜ በምን ምክንያት ነው እየቀዘቀዘ የመጣው ታዲያ? አንቺ ላይስ ምን አይነት ጥርጣሬዎችን ነው ያሉት? ምንድን ነው የሚልሽ? እስኪ ንገሪ።
አዎ በቃ ልጅ እያለሁ በጣም እኔ እነሱ የትም ስሄድ ለማንም አምኖ አይተወኝም ነበር። በጣም ነበር የሚወደኝ። እኔም እንደሱ የምወደው ሰው አልነበረም። በጣም ነው የምወደው፣ በጣም ነው የሚቀራረበው። ማንኛውም የሚገጥመኝን ነገር ለሱ ነበር የምነግረው፣ ቅርበታችን አንጻር ማለት ነው።
እሺ።
እና እያደግኩኝ ስመጣ ምናምን እንትን አሁን ያለንበት ሰፈር ከገባን ጀምሮ ባህሪው በቃ ሙሉ ለሙሉ ተቀየረብኝ። ሙሉ ለሙሉ የማውቀው አባቴ እየመሰለኝ አልመጣል። የማደርጋቸውን እያንዳንዱን ነገሮች በጥርጣሬ ያያቸዋል።
ለምሳሌ አንቺ የምታደርጊያቸው ነገሮች ምን ምን ነገሮችን ነው በጥርጣሬ የሚያየው?
አንቺና እናትሽ አንቺና እናትሽ ተመሳጥራችሁ እኔን ልትገሉኝ ትፈልጋላችሁ ይላል።
እሺ።
ትምህርት ቤት ታክሲ አጥቼ ብቆይ እንኳን በቃ ሌላ ነገር ውስጥ ይገባል። ምንም ሊታሰብ የማይችል ነገሮችን ነው የሚያስበው። ስለ ማለት አምኖ የተቀበለውን ነገር ደግሞ ደጋግሞ ማንሳት በቃ ለኔ okay እሺ፣ ለሷ ሊላት ይችላል። ለኔ ግን እንዲነግረኝ አልፈልግም። አንቺ የሌላ ሰው ልጅ ነሽ እንዲለኝ አልፈልግም፣ ብሆን ራሱ ማለት ነው።
ይልሻል አንቺን እንደዛ?
አዎ በቃ እኔ አይደለሁም ስለው ነሽ ባትሆኝማ እንዲህ አትሆኝም ነበር። ከእንቅልፌ ቀስቅሶ አንቺ ተመሳጥረሽ ልትገይኝ አስበሻል ይላል። ፋይሎቹን ሲያጣ አሳልፈሽ ለውጭ ሰው ሰተሽብኝ ነው። አንቺ እዚህ ቤት ውስጥ ያለ ነው እኔና አንቺ ነኝ። ከአንቺ ውጪ ማንም ሌላ ሰው ሊሰጠው አይችልም። ከጠላቶቼ ጋር አብረሽ ልትገይኝ አስበሽ ነው ይለኛል። ከእንቅልፍ ቀስቅሶ ምናምን ነገር ሲመጣ በጣም ተቆጥቶ ገና ከመግባቱ ሊያናድድ፣ ሊያስቆጣ፣ ሊያስጮህ በማይችል በትንሽ ነገር ይጮሃል። ምንም ምክንያት ሊሆን በማይችሉ ነገሮች ማለት ነው። ለመናገር እኛን ትንሽዬ ምክንያት ነው የሚፈልገው። ትንሽዬ፣ እጅግ በጣም ትንሽ። እሱ የሚለውን ነገር ማትቀበል ከሆነ ሁልጊዜም የኔ ጠላት ነህ ብሎ ነው የሚያስበው። ሁልጊዜ አንተ የምታይበት እይታና እሱ የሚያይበት እይታ አንድ አይነት ካልሆነ አንተ የእሱ ጠላት ነህ፣ ልትገለው አስበሃል። እንዲህ ነው የሚያስበው። ማለት መምህር ነው፣ ከብዙ ሰዎች ጋር ይውላል፣ ብዙ ተሞክሮ አለው። ማለት የሰው ሁሉ አስተሳሰብ አንድ አይነት ይሁን ብሎ የሚጠብቅ ሰው ይሆናል ብዬ አላስብም። አስተማሪም እንደመሆኑ መጠን ልዩነታችንን ሊቀበለው ይገባል። የኔን አረዳድ የእሱን አረዳድ የምናገረውን ነገር ሁሉ በቃ ይቀይረዋል። እኔና እናቴ ቤት ውስጥ አብረን ስናወራ አውቀሽ ከእሷ ጋር ያለሽን ፍቅር እኔ እንድቀና ለማሳየት ነው እንደዚህ የምትሆኝው። ወንድሜ ስቆጣው ወይ እሷ ስትቆጣው ምናምን አውቀሽ እሱ ከልክሎት ምናልባት መውጣት ላይኖርበት ይችላል። አጥና ልትለው ትችላለች። እሷ ሂድ ውጣ ወይ አጥና ካለች አውቀሽ ከኔ ጋር እኔን እንዲጠላኝ ነው የኔ ተቃራኒ ነገር የምታዡ ይላታል።
ስልክ እንደማታወሪ ነግረሽኛል። ቤት ውስጥ ስልክ እንደማታወሪ ነግረሽኛል። ከዛ በተጨማሪ ደግሞ ማታ ተኝታችሁ በር እስኪነጋ ድረስ እሱ ቀድሞ ከቤት እስኪወጣ ድረስ እናንተ ቀድማችሁ በር መክፈትም እንደማትችሉ ስትነግሪኝ ነበር።
አዎ የመኝታ ቤት በር ምናልባት ይጮሃል ሲከፈት ምናምን እና በምንከፍትበት ሰዓት አውቃችሁ ከእንቅልፌ ልትቀሰቀሱኝ አስባችሁ ነው።
ምንድን ነው ይሄ?
ሌሊት መነሳት ሊያስፈልግ ይችላል። ውሃ ሊጠማ ይችላል። ሽንት ቤት መሄድ ሊያስፈልግህ ይችላል።
ነገር ግን በሩን ስትከፍት የሚያሰማው ድምፅ እናንተ አውቃችሁ እኔን ከእንቅልፌ ልትቀሰቅሱኝ አስባችሁ ነው፣ አውቃችሁ ልትረብሹኝ ፈልጋችሁ ነው። በቃ ብዙ ጊዜ ማለት ማድረግ የማይገባኝን ነገር መሽናትም ውሃ መጠጣትም ካለብኝ የእሱን በቃ እንደዛ ይላል፣ እንደዛ ከማስከፋው እያልኩ ዝም እላለሁ። እንደዛ ከሚል እያልኩ በቃ እሱ እስኪነሳ ድረስ እጠብቃለሁ።
እንደው ስልክ ማውራትን በተመለከተ እዚህ ባለሙያ ዶክተር አስመረትም ስላለች ነው። የስነ ልቦና ጉዳዩን በተመለከተ ደግሞ ትዕግስት ዋልተንጉስ አለች እዚህ ቢሮ። ለዛ ነው የምጠይቅሽ። ተደዋውለሽ በእኔ ላይ ታሰሪያለሽ ስለሚለኝ ቤት ውስጥ ስልክ አላወራም ብለሽኛል። ይሄ እውነት ነው?
አዎ፣ ማለት ያለምንም ተጨባጭ ምክንያት በስልክሽ ከሰዎች ጋር ትገናኛለሽ አይደል? ትጻጻፊያለሽ እኔን ለመግደል ምናምን ስለሚለኝ ጓደኞች እንኳን ቢደውሉ እንደዛ ላይረዳ ይችላል በሚል በቃ አላናገርም። እሱ ሌላ ነገር ውስጥ ከሚገባ ከሚጮህ ከምንበጣበጥ ባላወራስ ብዬ ተዋዋለሁ። በቃ አላወራም፣ ስልኬን ዘግቼው ነው ማስቀምጠው ሁሉ ራሱ። በቃ ያለምንም
እስኪ አንቺ ላይ የፈጠረውን ነገር እናውራ። አንቺ ላይ ምን ያክል ነው የስነ ልቦና ጫና የፈጠረው? እንደው እንዴት ነው አስተሳሰብሽ? አሁን ያለሽበት ሁኔታ ምን ይመስላል? እንደው የ19 ዓመት ወጣት ስለሆንሽ ነው ይሄን የምጠይቅሽ።
አዎ ልክ ነህ። በቃ በጣም ነው እኔ ማለት በእነሱ ምክንያት በጣም ነው የተጎዳሁት። ቤተሰብ ሰላም ሆኖ እንዲኖር የምትመኛ ብዙ ሁሉም ልጆች ነው የሚመኘው፣ ሁሉም ልጅ። ነገር ግን እኔ አሁን ያ ተስፋ ያልቆ በቃ ተለያይቶ ማይበት ጊዜ መች ነው ብዬ እንዳስብ ነው ያደረገኝ። በቃ ምንም አይነት ተስፋ እንደሌለ ሁሉ ነገር እንደጨለመ እንዲሰማኝ ነው ያደረገው። በቃ ይሄ ሁሉ አመት ተስፋ የማይመጣ ከሆነ መች ነው ተስፋ የሚመጣው ብዬ አስባለሁ። ስለዚህ በቃ ተለያይቶ ሰላም እኔ even እኮ ተኝቼ የምን ሲነጋ በጣም ነው የሚጨንቀኝ። በጣም በቃ ነግቶ ደግሞ ሌላ አዲስ ጭቅጭቅ ይፈጠራል በሚል በቃ ባይነጋ በዛው መሽቶ ቢቀር ሁሌ ሌሊት ቢሆን ብዬ አስባለሁ። በቃ በጣም ታከተኝ። ሊመጣ ሲል ልክ ሲገባ የምን ውስጤ በጣም ነው የሚረበሽ። በጣም የሆነ ነገር ብሎ ደግሞ ቤቱ ይረበሻል፣ ሰው ይሰማል፣ ወንድሜ ይረበሻል፣ እኔ ይረበሻለሁ። በቃ ሁላችን ችግር ውስጥ እንገባለን። በሰቀቀን ነው ያለው። አውቃለሁ ለቤተሰቦቹ ፍቅር እንዳለው እኛን ከምንም ነገር እንደሚያስቀድም፣ ነገር ግን ምን እንደዚህ እንደቀየረው ምንም ሊገባኝ አልቻለም። ምንም ነገር ምንም። ይሄ ነገር ደግሞ እውነታው ወጥቶ እሱ ምን ያህል ስህተት ውስጥ እንደነበረ እናቴ ምን ያህል እውነቱን እንደነገረችው እንደነበር እንዲያውቅ እፈልጋለሁ። ከቤተሰቦቹ ይልቅ የውጭ ሰው ባዳ ሰው አምኖ እኛን እስከዛሬ ምን ያህል ጎድቶን እንደነበር እንዲያውቅ እፈልጋለሁ። ተጨባጭ በሆነ ነገር።
እጅግ በጣም አመሰግናለሁኝ። እንግዲህ ያለውን ነገር እርቅ ማዕድ ከእናንተ ጎን ከቤተሰባችሁ ጎን ሆኖ በባለሙያዎቹ የሚቻለውን እርዳታ ለማድረግ ላንቺም እንግዲህ ለእናትሽም እንዲሁም ደግሞ ለአባታችሁ የሚያስፈልገውን እርዳታ ለማድረግ እንግዲህ ዝግጁ ነው። በስልክ ስለገባሽ ግን እጅግ በጣም አመሰግናለሁኝ።
እኔም በጣም ነው የማመሰግነው።
አድማጮቻችን መልእክት ሰምተን ስንመለስ ቀጣይ የዚህን ቤተሰብ የህይወት ውጣ ውረድ እንመለከታለን። መልካም ጊዜ ይሁንላችሁ። በጣም በርካታ መልእክቶችን እየተቀበልን ነው። ብዙ ብዙ መልእክቶች እየመጡ ናቸው ያሉት። የተወሰኑትን ግን አብዲ ይዞልን መጥቷል።
እንግዲህ በርካታ ጥያቄዎች መጥተውልናል። ምናልባት እንግዲህ ከአድማጮቻችን ለመጡት ጥያቄዎች እንግዲህ ዶክተር የዛሬ እንግዳችን እንግዲህ ያው ማብራሪያ እንሰጣለን ብለን እናስባለን። እና ምንድነው አሁን ሁል ጊዜ እኛ እዚህ ጋር case ኦችን ስናቀርባቸው ሰዎች ለምናቀርባቸው ሰዎች ያው side ይዘው እንዲወግኖ እንትን አስተያየት መስጠት እንትኖች አሉት እና ስለዚህ እንደው በትክክልም እንደ ወግኖ እሱን በጥፋተኛና ውስጥ መቀመጥ አለበት የሚለውን ነገር እንግዲህ እሷ ምላሽ እንትን እንላለን። እዚህ ጋር ልንፈልገው ነገር ለምሳሌ በርካታ ሰዎች የቤቱ መዘረፍ ሁኔታውን በትክክል እሱ ሆን ተብሎ እሷን ለመጉዳት እንዳደረገው አድርገው የወሰዱት አድማጮቻችን ብዙዎች ናቸው። ለምሳሌ አሁን እሱ ፖሊስ በቀረበበት ሰዓት የምጠረጥረው ባለቤቱ ነው ብሎ ነበር አይደለ? አብዛኛው ወይም ሁሉም በምትላቸው አድማጮቻችን ግን በቃ ሆን ተብሎ እሱ ያደረገው ነው ብለው እሱ እንደ ጽንፍ እንደዚህ ያስቀምጡ ሳሉ አባትነቱን በፍጹም በቃ ምን ጥሩ አባት እንዳልሆነ አርአያ አባት እንዳልሆነ አድርገው አስተያየታቸውን የሰጡ እንትኖች አሉ። ከዛ በተጨማሪ ግን አንዳንድ አድማጭ እንትን ያለው ይሄ የራሴ ታሪክ ነው። የራሴ ታሪክ ሲል ግን በተገላቢጦሽ ነው ያለው። በተገላቢጦሽ ምንድነው? ባለቤቴ እንትን ብላ በፍጹም እሷ ባለቤቷ ላይ ያለችው ባህሪ የኔ ደግሞ ሚስቴ ላይ ነው ያለው። ለምሳሌ እርጉ ይቅርታ አራስ በነበረችበት ሰዓት ላይ አራስ የነበረው ልጄ በተለያየ ጊዜ የመግደል ሙከራ አድርጋ ልጄን save አድርጌዋለሁ። ከዛ በኋላ እንደውም ልጁን ራሱን እኔ እያያዝኩኝ ጡት ለማጥባት ብቻ በመስጠት እንደዛ ካደረግኩኝ በኋላ መጨረሻ ላይ ነገሮችን መቆጣጠር ስላልቻልኩኝ ከአቅሜ በላይ ስለሆነብኝ ትዳሩ በፍቺ ተጠናቋል ነው ያለው። ነገር ግን ይሄ ደዋያችን ዶክተር ምንድነው እሱ ያለው እንደ አንድ እንደ ምክንያት አድርጎ ያስቀመጠው ነገር ባለቤቴ ግን በአንድ ልጅ በነበረችበት ሁኔታ ሰዓት ላይ የመደፈር ጥቃት ደርሶባታል።
አዎ
አንዳንድ ጊዜ የእሱን ነጸብራቅ ውጤት ይሆናልን ብዬ ራሴም እንደው እንደ ምላሽ ለመስጠት ሞክራለሁ። እንግዲህ እናንተ ባለሙያዎች ምን እንደምትሉ አናቅም ብለውናል። ሌላው ዶክተር ምንድነው እሱ ከአድማጮቻችን ብዙን ጊዜ የትዳር አጋሮቻቸው ጋር፣ ልጆቻቸው ጋር፣ አባቶቻቸው ላይ ወይ ደግሞ እናቶቻቸው ላይ ወጣ ያለ ባህሪን የሚመለከቱ ሰዎች አሉ። ማለት ይህንን ነገር እንደ ችግር አይመለከቱትም። ለምሳሌ ከመጡ አስተያየቶች ውስጥ አንዱ ለረዥም ጊዜ ፊቷን ሁል ጊዜ በቃ በጣም በከፍተኛ ሁኔታ ትታጠብ የነበረችን ልጅ መጨረሻ ላይ ግን ለቆዳዋ በሄደችበት ሐኪም ችግሩ የአእምሮ ችግር እንደሆነብና በዛ በ psychiatrist መታየት እንዳለባት ተነግሮናል ብለዋል። እና አንዳንድ ጊዜ እንደዚህ መልካም ልማድ ብለን የምንወስዳቸው እነዛ ልማድ የምንላቸው ነገሮች ግን በባለሙያ አይን ሲታዩ የጤና ችግር ሊመስሉ የሚችሉ ነገሮች ምንድን ናቸው የሚሉት ነገር አድማጮቻችንን እንትን ብትይ፣ ምክንያቱም ለምንድን ነው አሁን ልዘረዝርልሽ አልክልም፣ ግን በርካታ ወጣ ያሉ ችግሮችን አሉብን።
አዎ በርካታ አሉ።
ነገር ግን እነዚህ ወላጆቻችን ወይ ደግሞ የቤተሰብ አካሎቻችን ጤናማ የሆነ ስራ ሰርተው ይገባሉ።
አዎ አዎ
ሌላ part ላይ ሁሉ ነገር normal የሆነ ነገር ነው እንትን የሚሉት፣ ግን አንድ ነገር ላይ የማያግባቡ ነገሮች ይኖራሉ ነው።
አዎ
ልክ እንደ ዛሬ ባለታሪካችን ይህንን ነገር ምላሽ ሰጣቸው።
ተመሳሳይ። አዎ ጥሩ። እንግዲህ ምንድነው ወደ ከባለታሪኩ እንጀምርና እንግዲህ አሁን ጥፋተኛ ማነው መከሰስ የክስ ጉዳይ ሳይሆን የጤና ጉዳይ ነው። ስለዚህ አንድ ሰው የአእምሮ ጤናው በሚታወክበት ጊዜ የሚያደርጋቸው ነገሮች ለሱም በአካባቢው ላለ ሰውም ለሁለቱም ነው የሚጎዱት አይደለም። ምክንያቱም ሰላም በማይኖርበት ጊዜ መጀመሪያ የሚጎዳው ያ ሰው ነው። ከዛ በኋላ ቀጣይ ደግሞ የሚጎዳው ሰላም ያጣው ሰው ነው። ሁለቱም ናቸው። እንግዲህ አሁን እዚህ ጋር እንደ ባለሙያ እሱ already የአእምሮ ህመም ምልክቶች አሉበት። አንደኛ እንግዲህ ዋነኛ ነገር ምንድነው መረጃ የሌለው የአስተሳሰብ ለውጦች አሉ። አንድ ይሄ ነው። ስለዚህ ሰዎች ይሄ ነገር ጤናማ ነው ጤናማ አይደለም ብለው መለየት የሚችሉት ምንድነው? አንድ ነገር በምንልበት ጊዜ መረጃ የተመረኮዘ ነው። ሁለተኛ ደግሞ አይ መረጃ በምናጣበት ጊዜ ሀሳባችንን የመቀየር እድል ደግሞ ይኖረናል። የአእምሮ ህመም በሚከሰትበት ጊዜ ምንድነው እነዛ መረጃ የሌላቸው ሀሳቦች ጭንቅላታችን ውስጥ ተጣብቆ ነው የሚቀሩት። ስለዚህ የሆነ ነገር እንፈራለን፣ የሆነ ነገር እናስባለን፣ ግን ያ ያሰብነውና የምናየው ነገር በሚለያይበት ጊዜም ሀሳብ መቀየር አንችልም። ከዛ ነገር ላይ ብቻ እንትን እናደርጋለን። ሁለተኛ ደግሞ መገናኘት የሌለባቸውን ክስተቶች እናገናኛለን። ስለዚህ አሁን ለምሳሌ በአካባቢው ያሉ ነገሮች፣ ቤት ውስጥ የሚደረጉ ነገሮች ሁሉ ጊዜ ከራሳችን ጋር ነው የምናገናኘው። ሰዎች ስልክ ሲያወሩ ስለኛ የሚያወሩ ከመሰለን፣ ሰዎች ቁጭ ብለው ቀረብ ብለው ሲነጋገሩ እኛን የሚያሙን ከመሰለን ሁል ጊዜ ማለት ነው። በተደጋጋሚ ራሳችንን አደጋ ውስጥ የሆንን የሚመስለን ከሆነ መጠየቅ አለብን። እኔ ብሞት እነዚህ ሰዎች ምንድነው የሚጠቀሙት አይደለ? ስለዚህ ያ የመሆን እድሉ በጣም ዝቅተኛ ሆኖ ግን የሀሳብ ለውጥ የሚያስተሳሰብ መስተካከል በማይኖርበት ጊዜ ይሄ ነገር ችግር አለ ብለን እናስባለን ማለት ነው። ስለዚህ እዚህ ጋር እሱ የአእምሮ ህመም ተጠቂ ነው። እንግዲህ ሁለት እንትን ነው። አንደኛ ተጠቂ ነው፣ ሁለተኛ ህመሙ በሚያንጸባርቃቸው ጊዜ ደግሞ ቤተሰቡ ደግሞ ይጠቃል ማለት ነው። ስለዚህ አሁን ልጅን ስንመለከት ለስነ ልቦና ያላት በስነ ልቦና ውስጥ የደረሰው እንትን በራሷ እንዳትተማመን ሊያረጋት ይችላል። ምክንያቱም አለመፈለግን ልታስብ ትችላለች። እንደውም እየተነጋገርን ነበር። በጣም ጠንካራ ናት። ይሄን ሁሉ አመታት ተቋቁማ still ተስፋ ማድረግ። ስለዚህ ይሄ ስብዕናን ራሱ የሚያዛባ ነው። ምክንያቱም ልጅ ከወላጅ ጋር ያለው ቅርበት ለስነ ልቦና መሰረት በጣም አስፈላጊ ነገር ነው። ስለዚህ ልጅ አይደለሽም ተብሎ ሲነገረው አለመፈለግን፣ መጠላትን፣ የዛ ሰው በህይወቴ ቦታ የለውም ስለዚህ እንትን አያደርገኝም ብሎ አስተሳሰብ በጣም እንትን። ሁለተኛ ደግሞ ያው የእስር ኑሮ ነው የሚሆነው አይደለም። ምክንያቱም ያ ሰው መጠራጠር ስሜቱ ስላለው ጥርጥሩ እንዳይነሳ ተብሎ የሚደረጉ ነገሮች አሉ። ሰዎች በጣም ብዙ ነገሮች መስዋዕት ያደርጋሉ ከዛሬ ነገ ያምናል በሚል ማለት ነው። የበለጠ ያ ሰው በጣረ ቁጥር የበለጠ ሰው ደግሞ ጥርጥሩን እየጨመረ ይመጣል። ምንድነው የሚያስበው? ያንን ነገር ለመሸፈን ነው። ልክ ቅድም የተነገረው አይነት ማለት ነው። ስርቆት ሊሆንም ላይሆንም ይችላል። ግን ዋናው ነገር ምንድነው? ያ ነገር ከመጠራጠር ስሜቱ ጋር እንደገና ማያያዝ። አሁን በህይወታችን ላይ በጣም ብዙ መጥፎ ነገሮች ሊያጋጥሙን ይችላሉ። ግን እያንዳንዱ መጥፎ ነገር ግን ከአንዱ ጋር የተገናኘ አይደለም።
ዛሬ ያጋጠመን ነገር ከቀጣይ የሚያጋጥመን ነገር የመገናኘት እድል በጣም ዝቅተኛ ነው። ልክ መጨነቅ ስሜት ውስጥ ሲገባ ግን ጭንቅላታችን አንዱ ሀሳብ ከአንዱ ሀሳብ፣ አንዱ ሀሳብ ከአንዱ ሀሳብ ይጠላልፍና የሆነ ታሪክ ነገር ይሰራል።
ዶክተር እንደው እዚህ ላይ ልጨምር ማለት መጠየቅ ስለፈለኩኝ ነው።
ጥሩ።
በርካታ ትዳሮች በእንደዚህ አይነት ሁኔታ አሁን የአእምሮ ጤና ችግር ነው ወይ ወደሚል አስተሳሰብ የመምጣት ነገር የለም።
እውነት ነው፣ እውነት ነው፣
ባለቤቴ ተቀይሯል፣ ሚስቴ ተቀይራለች ብለው ነው የሚያስቡት።
እውነት ነው፣ እውነት ነው።
ሰዎች የአእምሮ ህመምተኛ ነው ወይንም አእምሮ ጤና ችግር አለበት የሚሉት ሰው ምናልባት ራሱን የማይጠብቅ ሰው፣ በተለምዶ አሞታል ብለን የምናስበው ሰው አለ፣ የሳልነው ሰው አለ።
አሞታል። አዎ አዎ
ስራ ያለው በኃላፊነት ቦታ ላይ የተቀመጠ ራሱን የሚጠብቅ ጥሩ የለበሰ ራሱን የሚያስተዳድር ሰው እንዴት የጤና ችግር ነው ተብሎ ይወሰዳል ብለው የሚያስቡ ሰዎች ሊኖሩ ይችላሉ።
አዎ አዎ እውነት ነው፣
ምናልባት የአእምሮ ጤና ችግር የራሱ የሆኑ መገለጫዎች ካሉት በዚህ አጋጣሚ ግንዛቤ መስጠት ከፈለግን።
እውነት ነው። ጥሩ። ስለዚህ እኛ ጭንቅላታችን ውስጥ የአእምሮ ህመም ሲባል አንድ የሚመጣ image ወይም ምስል አለ አይደል? ራሱን ሙሉ ለሙሉ የጣለ፣ ራሱን የማይጠብቅ፣ ስራ የማይሰራ፣ ሱስ ውስጥ በጣም ውስጥ የተጠመደ፣ ከሰው ጋር የማይነጋገር፣ ከእውነት ዓለም ሙሉ ለሙሉ የራቀ ሰው ነው ጭንቅላታችን ውስጥ የሚመጣው። እነሱ የስነ አእምሮ አይነቶች ከባድ የስነ አእምሮ severe mental illness የምንላቸው ናቸው። ከነዛ ውጭ ግን በጣም ብዙ የስነ አእምሮ ህመም አይነቶች አሉ። ስለዚህ አንደኛው ምንድነው common mental disorders የምንላቸው እንደ depression፣ መጨነቅ፣ ድባቴ፣ ሀዘን፣ ፍርሃት፣ ከዛም በኋላ ደግሞ ቅድም አንተም አንድ ስትጠቅሰው የነበረው ነገር OCD እንለዋለን። ሰዎች ከሆነ ጊዜ በኋላ ነገሮች በጣም ደጋግሞ የማድረግ፣ በተለይ ጭንቅላታቸው ጥልቅ የሚሉ ሀሳቦች ይመጣሉ ከጽዳት ጋር የተገናኘ። ስለዚህ 10 ጊዜ ይታጠባሉ፣ ቤታቸውን ያጸዳሉ፣ ነገሮች በጣም በፍጹም መልክ ለመያዝ ይሞክራሉ። ስለዚህ ይሄ ነገር አሁን ከላይ ስናየው ጤናማ ሊመስል ይችላል፣ ጽዳት መጠበቅ ልንለው እንችላለን። ከዛም በኋላ ግን ወደ ውስጥ ጠለቅ ብለህ ስታየው በጣም ፊታቸውን ከመታጠባቸው የተነሳ የፊት ቆዳ መድረቅ፣ መቆራረጥ፣ ኢንፌክሽን፣ ስራ መስራት አለመቻል፣ እንደዚህ አይነት ህመም የተጠቁ ሰዎች ለምሳሌ ከቤት ውስጥ መውጣት ያቅታቸዋል። ምክንያቱም ደጅ germ አለ፣ ደጅ ቆሻሻ አለ። ስለዚህ ያ ነገር በጣም ጭንቀቱ ስለሚከታቸው ራሳቸውን ሲያጸዱ፣ የጽዳት መጠቀሚያ እንትኖቹን እንትን ሲያደርጉ፣ የሰው ቤት ሄደው ራሱ ምግብ አይበሉ፣ glove ነው የሚጠቀሙት ከመጠን በላይ ጭንቀቱ ስለሚያስገባቸው ማለት ነው። ስለዚህ አንድ ሰው ለብሶ ስራ ሄዶ ስለመጣ ብቻ criteria ችን አይደለም። የጤናማ የስነ አእምሮ ማለት በአስተሳሰብ ያልተዛባ፣ በስሜት ያልተዛባ፣ ከእውነት ዓለም ያልራቀ፣ ሙሉ በስሜትም በአስተሳሰብም በባህሪም ጤናማ የሆነ ህይወት መኖር የሚችል ሰው ነው የአእምሮ ጤና ማለት ነው። እና እነዚህ ነገሮች ብቻ ስላደረገ ጤናው አልተጓደለም ማለት አይደለም። እኛም ደግሞ እንደምናስበው በጣም እንትን አይደለም፣ በጣም የ common ነው አለ። አሁን ለምሳሌ ቅድም አንድ የነገርከኝ ታሪክ postpartum psychosis እንላለን። ሴት ልጆች ከወለዱ በኋላ በሆርሞን መዛባት ምክንያት የስሜት ለውጥ ይመጣል፣ የአስተሳሰብ ለውጥ ይመጣል። ስለዚህ መደበር ስሜት፣ መጨነቅ፣ ከህፃን ጋር ያለን ከአራስ ህፃኑ ጋር ያለን attachment ወይም ደግሞ ቅርርብ አለመፈለግ፣ አለማጥባት አለመፈለግ፣ ከዛም እያለ ሲቀጥል ደግሞ መጥላት፣ ያንን ህፃን የሚያዩበት መንገድ የራሴ አይደለም ብሎ ማሰብ፣ ለመግደል መሞከር፣ ራስን ለማጥፋት መሞከር በጣም የምናያቸው case ኦች ናቸው። ግን ምን ያክል ሰው ይህን ነገር እንደ አእምሮ ህመም ይገነዘባል አይደል? እንግዲህ በተለምዷዊ አሁን ሴቶች ከአራስ ቤት አይወጡም ይባላል። እዛው ነው እንትን የሚደረገው። የባህሪ ለውጥ ሲመጣም ለሰው ሌላ ሰውም share አድርጎ መናገሩም ያሳፍራል። ሴቶች ለራሳቸውም ይሸማቀቃሉ። ልጅ ወልጄ መደሰት ሲኖርብኝ እንዴት አዝናለሁ፣ እንዴት እጨነቃለሁ፣ እንዴት እንደዚህ ሆናለሁ የሚል አስተሳሰብ በጣም ይገድባል ማለት ነው።
ጥሩ፣ የተወሰኑ መልእክቶችን ሰምተን ስንመለስ ቀጣይ የቤተሰቡን ታሪክ ደግሞ ምንሰማ ነው የሚሆነው። መልካም ጊዜ ይሆንላችሁ። አብዲ።
አይ ይቅርታ፣ መልዕክቶችን ያው ጎንበስ ብዬ እያየሁኝ ነበር። ለዛ ነው እናስጠረኝ አለየሁም። አይ እንግዲህ ወደ መጨረሳችን ነው እንጂ ሌላ ምንድነው እሱ ከዚህ ከስነ አእምሮ ጋር እንግዲህ ዛሬ ያው ሐኪም አብራችን ስላለች ነው እንደዛ አይነት ጥያቄዎች እየመጡ ነበርና አንዳንድ ጊዜ እንደዚህ አይነት ችግሮች ያው ሰዎች በሚኖርባቸው ሰዓት አንደኛ ሰዎች የዚህ ችግር ተጠቂ የሆኑ ሰዎች ራሳቸውን ማሳወቅንም የማፈር ስሜቶች አሉ። ቤተሰብ አካባቢም ደግሞ እንደዚህ አይነት ችግር ያለባቸውን ሰዎች በሚኖሩበት ደግሞ ይሄ ልክ እንደ ሌላ ህመም ቀለል አድርገን የመመልከት ነገሮች የሉም። አንዳንዴ እንደውም እንደዚህ ሕክምና ያለባቸው ሰዎች ራሱ ሲሄዱ በፍጹም መናገር ማሳወቅ ማለት ተደብቆ የማድረግም ነገር አለ። ይሄ ነገር ራሱ በራሱ ችግር አይደለም ወይ? ካለ ሰዎች ከዚህ አይነት ስሜት እንዴት መውጣት አለባቸው? የችግሩ ተጠቂዎችም ቤተሰብም ቢሆን እዚህ ጋር የምትችው ነገር ቢኖር፣ አሁን እያየሁት የነበረው መልእክት ደግሞ ይሄን በተመለከተ ነበረ።
ቤተሰብም በተመለከተ።
ጥሩ፣ ተጨማሪም ጥያቄዎች አሉኝ ዶክተር።
እሺ።
እነዚህ የጤና ችግሮች በተለይ በትዳር ውስጥ በግንኙነት ውስጥ የሚያጋጥሙ የአእምሮ ጤና ህመሞች፣ ችግሮች ምንድነው ሕክምናቸው? ይታከማሉ ወይ? አሁን ይሄ ቤተሰብ በእንደዚህ አይነት ጉዳይ 19 ዓመት ታሟል። 19 ዓመት እንግዲህ የልጅቷ እድሜ 19 ዓመት ነው። 19 ዓመት የታመመ ቤተሰብ ነው እያስተናገድን ያለ ነው። ይህን ሁሉ ዋጋ መክፈልስ ተገቢ ነው ወይ? እንደው ሕክምና አለ ወይ? ሕክምና ካለውስ ምንድን ነው? እነዚህን ጥያቄዎች መውጫ እናድርጋቸው። አንድ ጊዜ ልመለስ ወደ ባለ ታሪካችን። ቅድም ስናወራ እንደው ልገልሽ ሁሉ መጥቼ ልጅሽ ጡት እየጠባ ስላየው ነው የተመለስኩት ሁሉ ብሎኛል ባለቤቴ ብለሽኛል። ይህን ያክል የከፋ ችግር ነበረው ማለት ነው ያሳለፋችሁት። እስኪ ያለሽበትን ሁኔታ አንቺም ልጅሽም ያላችሁበትን ሁኔታ እንደው ካለን ሰዓት አንጻር ጠቅለል አድርገሽ ንገሪኝ መውጫ እንዲሆን።
አዎ እንደዛ ብሎኛል። ይሄ ሁለተኛው ልጅ ወልጄ ያለን እንትን ያው መኝታ ቤት ውስጥ ነው ተኝቼ መጥቼ ልገልሽ ብዬ ልጁ ጡቱ አፍ ውስጥ ስለነበረ ሰጠቢ ስለነበረ ለልጁ አዝኜ ትቼሻለሁ ትቼሽ እንትን አልኩኝ አለ። ከዛም በኋላ ኖርን ኖርን መኖር አይቀርም ኖርን። ግን መጨረሻ ላይ እኔ የሴቶች ጉዳይ ሄድኩኝ። የሴቶች ጉዳይ አናገሩት፣ ምንም መፍትሄ አልተሰጠም። ድጋሚ ሄድኩኝ። ድጋሚም ሲሄድ በቃ አነጋግሬዋለሁ። ካሁን በኋላ ማነጋገር አልፈልግም። መፍትሄ የሚሆንሽ ከሆነ የአፍሪካ ህጻናት መብት ወደ እዚህ ወደ ቦሌ መንገድ እዛ አለ፣ አድሬሱ ልስጥሽና እነሱ ጋር ሄደሽ አነጋግሪ አለች። ሄድኩኝ እነሱ ጋርም አነገርኳቸው። እሺ ይምጣ ይጠይቃሉት። ጠየቁት፣ አናገሩት። እኔ በፍጹም አለ ልጆቼ ናቸው አምኜ ተቀብያለሁ። ምንም እንትን እሺ እንደዚህ ብላ ነው የመጣችውና ካንተ ፍቃድ ውጭ ማድረግ ስለማንችል አንተ የሆነ ነገር እዚህ ጋር በቃ ሁለታችሁም ፈርሙ፣ እኛ በታዛቢነት እንትን እንላለን። አንቺም ልጆቹ ናቸው ስትይ፣ አንተ የኔ ልጆች ናቸው ስትል ፈርም በቃ እኛ ደግሞ ምስክር እንሆን፣ ሁለታችሁንም አናቃችሁም፣ ግን በእማኝ እንሆናለን ብለው አዎ ፈረምን።
ጥሩ ተፈረማችሁ። ከዛ በኋላ ተስተካከለ?
ምንም የሚስተካከል ነገር የለም። እየባሰ ነው የሄደው። ነገሮቹ በጣም እየተጋነኑ በጣም እንትን እያሉ እኔ በአደባባይ በህዝብ ፊት አንቺ ሃይማኖት የለሽም ፓጋን ነሽ አለኝ።
አይዞሽ። እስኪ ዶክተር እናውራ። አይዞሽ።
እሺ። ስለዚህ ወደ ሕክምና ስንመጣ እንግዲህ አንድ ነገር ህመም ነው ካልን የራሱ የሆነ መፍትሄ አለው ማለት ነውና መጀመሪያ ላይ ለመናገር እንደሞከርኩት እነዚህ አይነት የአስተሳሰብ ለውጦች የሚመጡት ጭንቅላታችን ውስጥ የሚዛቡ ኬሚካሎች አሉ። ስለዚህ እነዚህ ኬሚካሎች ማስተካከያ የራሳቸው መንገዶች አሉ። አንደኛው ምንድነው? መድኃኒት ነው። ስለዚህ መድኃኒቱ ምንድነው የሚያደርገው? ሰውነታችን ውስጥ ገብቶ አንደኛውን ኬሚካል የተዛቡትን ያስተካክላል ማለት ነው። ጎን ለጎን ምንድነው ህብረተሰቡ ማወቅ ያለበት ነገር፣ ይሄ ነገር በሚከሰትበት ጊዜ ሰዎች አዎ አሞኛል፣ ስለዚህ መታከም አለብኝ ብለው የመምጣት እድላቸው በጣም ዝቅተኛ ነው። ለምንድን ነው? መጀመሪያም እንዳልኩት የእውነታው ለውጥ አካባቢው የተለወጠ ነው እንጂ የሚመስላቸው እነሱ የተለወጡ አይመስላቸውም። ስለዚህ ሰዎች እንዲያውም እንደዚህ በሚናገሩበት ጊዜ ወደ ሌላ ነገርም ሊተረጉሙት ይችላሉ። ስለዚህ ብዙ ሰው እኛ የምንመክረው ምንድነው፣ በደንብ የሚያምኑት ሰው አንድ ሰው በደንብ ቁጭ አድርገው ተነጋግረው በቃ ይሄ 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 ነገር ባለሙያ አማክር እስቲ እንደዚህ ነው እንደዚህ ነው ብሎ መናገሩም የበለጠ ደግሞ ሌላ ነገር ውስጥ ስለሚያስገባው ባለሙያ ሄደህ ብታማክር ጥሩ ነው ብሎ እንትን ማለት። አንድ ጊዜ ባለሙያ ጋር ከደረሱ በኋላ ባለሙያውም በተለይ የስነ አእምሮ ስፔሻሊስት ሐኪም ወይም ደግሞ የስነ ልቦና ባለሙያው ያለውን ነገር በደንብ አስረድቶ ለምን እንደሚፈጠር፣ ምክንያቱም እነዚህ ሰዎች በውስጥም እየተጎዱ ነው። አሁን እኛ የማንገነዘበው ምንድነው የደጁ ብቻ ነው እያየን ያለው፣ ውስጡስ ምን እየተካሄደ ነው? ምን ያክል ቁስለት ነው ያለው? ምን ያክል ብስጭት ነው ያለው? ምክንያቱም ይሄ ትክክል ነው ብሎ አንድ ሰው ሲያምን በጣም የሚጎዳ ነገር ነው አይደል? በራሳችን እኮ ስናየው ሰዎች ሊገሉኝ ነው ብለን እኮ ስናስብ ምን ያክል stress ውስጥ ምን ያክል ነው እንትን ነው የምንገባው። ስለዚህ ያ መረዳት ሲኖር፣ መታከም እንደሚችል ሲኖር አብዛኛው ሰው መድኃኒቱን ይጀምርና ጥሩ የሆነ ለውጥ ያመጣል። ይህን ሁሉ አመት እንትን ማድረጉ በጣም የሚያሳዝን ነገር ነው።
አሁን ዶክተር መድኃኒት ስትይ ምናልባት አንድ ጥያቄ አእምሮዬ ውስጥ ተፈጠረ።
አዎ
ምናልባት ለመድኃኒት ያለን ነገር በቃ ይሄ ነገር ከፍተኛ ነው፣ በቃ አብቅቶልኛል ብሎ ሰዎች ተስፋ ወደ መቁረጥ ይሄዳሉ።
አዎ
የመድኃኒት ሕክምና ነው ስንል በእርግጥ የአእምሮ ጤና ችግር በማንኛውም ሰዓት ሊከሰት እንደሚችል፣ የትኛውም ነገራችን እንደሚታመም አእምሮም ይታመማል እያልሽኝ ነው።
አዎ እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ ሕክምና አለው። ባጭሩ ማለት በቀላሉ ሕክምናውን ከተከታተሉ ሰዎች ከዚህ ነገር መዳን የሚችሉበት እድል አለ።
አዎ፣ ሶስት ነገር ያስፈልጋል። አንደኛ መድኃኒቱ መቋረጥ የለበትም፣ በደንብ መከታተል መቻል አለባቸው። ሁለተኛ እነዚህ ነገሮች የሚያባብሱ ነገሮች ምንድን ናቸው? ስለዚህ አንደኛና ብዙ ጊዜ ሕክምና ላይ የምናየው ነገር ባዕድ የሆኑ ነገሮች፣ ሱሶች፣ ለምሳሌ ጫት። ስለዚህ ለምሳሌ መጠራጠር ስሜቶች ከጫት ጋር በሚደባለቁበት ጊዜ ወደ ሌላ የስነ አእምሮ ህመም ነው እየገፉ የሚሄዱት ማለት ነው። ስለዚህ ሰዎች በራሳቸው ማድረግ የሚችሉት ነገር አለ፣ ከባለሙያ ጋር ደግሞ ማድረግ የሚችሉት ነገር አለ። በራሳቸው ማድረግ የሚችሏቸው ነገሮች ምንድነው? ከዚህ ነገር ውስጥ ለመውጣት ቁርጠኝነት፣ ሕክምናው ለመከታተል ቁርጠኝነት፣ ምክንያቱም ከቁጥጥራቸው ውጪ ደግሞ ያሉ ብዙ ነገሮች ስላሉ ማለት ነው። ጎን ለጎን የቤተሰብ ድጋፍ፣ በአካባቢ ያሉ ጫናዎችን መቀነስ። ስለዚህ ሶስቱ ነገሮች ጫና ተቀንሶ በአግባብ መድኃኒት እየወሰዱ ሱስ፣ ሌሎች ነገሮች በሚቀንሱበት ጊዜ የመዳን እድሉ የመሻል እድሉ በጣም ከፍተኛ አድርገዋል ማለት ነው። መድኃኒት ማለት አሁን ራሳችንን ሲያመን መድኃኒት እንወስዳለን። ኢንፌክሽን ሲፈጠር መድኃኒት እንወስዳለን። ምን ማለት ነው? መድኃኒት ሰውነታችን ውስጥ ገብቶ እነዛን ነገሮች ያስተካክላል ማለት ነው። ስለዚህ የስነ አእምሮ መድኃኒትም ተመሳሳይ ነገር ነው። ብዙ ጊዜ ሰዎች የስነ አእምሮ መድኃኒት ሲባል ጭንቅላታቸው ውስጥ የያዟቸው ነገሮች የሚለምድ ያለሱ መኖር አይቻልም የሚባል የሚያመጣው side effect ወይም ደግሞ የጎንዮሽ effect ኡ ህይወትን የሚያሳጣ አድርገው ያስባሉ። አለመታከም አለ እንትን አለማለት ግን ዞሮ ዞሮ ህይወትን እያሳጣ ነው። ሁለተኛ ደግሞ ድሮ እንደምናስባቸው አይደለም። አሁን አዳዲስ መድኃኒቶች መጥተዋል። የድሮዎቹን side effect ኦች ነው ጭንቅላታችን ውስጥ በተለይ ስነ አእምሮ ሐኪም ቤት በምናስብበት ጊዜ ወደ አማኑኤል ነው ጭንቅላታችን ብዙ ጊዜ የሚመለስ። ስለዚህ በድሮ ጊዜ የነበሩትን ብቻ አይደለም ጭንቅላታችን ውስጥ አሁን ቴክኖሎጂ ሳይንስ በጣም እያደገ ነው። ጎን ለጎን ደግሞ ሕክምናም የስነ አእምሮ ሕክምናም እንደዛው እያደገ ነው። ስለዚህ የዚህ እድገት ተጠቃሚ መሆን መቻል አለብን። የእድገቱ negative side ወይም አሉታዊ ብቻም ሳይሆን የእድገቱም ተጠቃሚ መሆን መቻል አለብን። ስለዚህ እነዚህ አሉታዊ አስተሳሰቦች አስወግደን ምንድን ነው ያለው ብሎ ቢያንስ ለመሞከር መሄድና ያለውን ነገር መረዳት የግድ ያስፈልጋል ማለት ነው።
እንደው የመጨረሻ ጥያቄ ላድርግ። በቀላሉ ሰዎች የአእምሮ ጤና ህመም አሁን ሌላ ነገራችን ሲታመም በቀላሉ መለየት ይቻላል። ሆዳችንን ሲቆርጠን፣ ራሳችንን ሲያመን ቶሎ ነው ወደ ሐኪም ቤት የምንሄደው።
እውነት ነው። አዎ
እንደዚህ አይነት ነገሮች ግን እየተደራረቡ ጊዜ የመውሰድ ነገር አለ።
አዎ
ሰዎች ቶሎ ሊደርሱባቸው ይሄ ነገር የአእምሮ ህመም ሊሆን ይችላል፣ የአእምሮ ጤና ችግር ሊሆን ይችላል ብለው ቶሎ ወደሚመለከተው የጤና ተቋም ሄደው ለመታከም እንደው ዝግጁ የሚያደርጋቸው ነገር አለ ወይ?
አዎ
እንደ ከሌላው ህመም ጋር ስናነጻጽረው ትንሽ ከባድ ነው ለይቶ ወደ ሕክምና ለመሄድ።
አዎ አዎ እንግዲህ ከባድ የሚያደርገው የመለያው አካል ራሱ ስለታመመ ነው አይደል? ለምሳሌ ራሳችንን ሲያመን ራሳችንን እንዳመመን አእምሯችን ይነግረናል። ምክንያቱም pain ወይም ደግሞ ህመም ስለሚሰማው ማለት ነው። አሁን ግን የመለያ አካሉ ማሽኑ ራሱ ሲታመም ማሽኑ ሌላ ማሽን ሊመጣለት አይችልም። ስለዚህ ብዙ ጊዜ ሰዎች ባህሪያቸው ሲቀየር ቤተሰብ ነው የሚያስተውለው፣ እኛ ላናስተውለው እንችላለን። በተለይ እንደዚህ ከ reality ወይም ከእውነት ዓለም የሚወጡ ነገሮች። ስለዚህ ባህሪያችን ሲቀየር የአካባቢው ህብረተሰብ፣ ቤተሰብ really ምን እያለኝ ነው? ሁለተኛ ስሜቴ ምን ያክል እየተቀያየረ ነው? ያሉት ነገሮች ስሜት እንደዚህ የሚያቀያይሩ ናቸው ወይ ብለን ራሳችንን መመርመር መቻል አለብን። የተፈጠረው ነገር የኛም የሚሰማን ስሜት በጣም እየተለያየ ሰዎቹን በተደጋጋሚ no ይሄ ነገር ትክክል አይደለም፣ ይሄ ተሳስተሃል፣ ይሄ ተሳስተሻል፣ እንደዚህ እኮ አይደለም፣ እንደዚህ ስለምታስብ ምን ተደጋጋሚ የሆኑ ነገሮች ከመጡን የግድ ራሳችንን እንትን ማድረግ መቻል አለብን። ሌላውን የማህበራዊ ግንኙነታችን እንዴት ነው? ስራ ላይ እንዴት ነን? ቤተሰባዊ ግንኙነታችን እንዴት ነው? ስለዚህ የአእምሮ ጤናማ መለኪያዎች በማህበራዊ ኑሮ፣ በስራ፣ በ personal ወይም self growth ወይም ደግሞ የስነ ልቦና ምንላቸው ነገሮች ናቸው። በስሜት፣ በባህሪና በድርጊት። ስለዚህ ይሄ ነገር ምን ላይ ነን ብለን የምናስበውን ነገር ከራሳችንም ከህብረተሰቡ ከአካባቢው በተለይ ቤተሰብ መጠየቅ መጠራጠር ነገር ካለ ደግሞ ባለሙያ ጋር ሄዶ ማማከር። እንግዲህ ስናማክር ያው ከኛ ምንድነው የምናስበው፣ ከኛ የተሻለ ሰው ነገሩን የማይበት መንገድ እንትን ያደርጋል በሚል ስለሆነ እነዚህ ነገሮች መጠቀም እንችላለን ማለት ነው።
ጥሩ፣ ዶክተር አስመረትን እጅግ በጣም አመሰግናለሁ። እንግዲህ ዶክተር አስመረት ለቤዛ ሳይካትሪክ ክሊኒክ ድንገተኛ የአእምሮ ህመም ሕክምናዎችን፣ ከሱስ የማጽዳትና የሕክምና አገልግሎቶች፣ የአዋቂና የህፃናት የስነ አእምሮ ሕክምና፣ በተመሳሳይ መልኩ የወሲብ ችግርም ያለባቸው ሰዎች የንግግርም ሕክምና እንደዚሁ ትሰጣላችሁና ሰዎች እንደዚህ አይነት ሕክምናዎች፣ የአእምሮ ጤና ሕክምናዎች እንዳሏቸው፣ ተቋማት እንዳሉ፣ ሊረዱም እንደሚችሉ ማወቃቸው አንድ ነገር ነው። ከዛ በተጨማሪ ደግሞ ከእርቅ ማዕድም ጋር እንደዚህ አይነት አገልግሎቶችን በጥምረት እየሰጠን መሆኑን የእርቅ ማዕድ አድማጮች እንዲያውቁ ለማሳሰብ ወዳለሁ። መሪየምንም እጅግ በጣም አመሰግናለሁ። እንግዲህ ችግሩን ካወቅን ከእርቅ ማዕድ ጋር ቀጣይ የምንሰራቸው ስራዎች አሉ። አንቺ ላይ፣ ቤተሰብሽ ላይ፣ ባለቤትሽ ላይ ምን ስራዎች አሉ፣ የምንሰራቸው ቀጣይ ስራዎች አሉን። እነዚህን ስራዎች አብረን ከቻለን ከዚህ ሰዓት በኋላ ማለት ይቻላል ጀምረን መስራት ያለብንን ነገር ከነ ዶክተር አስመረትም ጋር ሆነን፣ ከእርቅ ማዕድ ጋር ሆነን አንቺ ቤተሰብ ላይ፣ ትዳርሽም ላይ፣ ቤተሰብሽም ላይ መስራታችንን እንቀጥላለን። ስለመጣሽ ታሪክሽንም ስላካፈልሽን ግን እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ለዚህ ስላበቃችሁኝ፣ ውስጥ ያለው እንዲወጣም ለልጄም።
አድማጮቻችን እንግዲህ ማክሰኞ ልክ 7 ሰዓት ላይ በልዩ የስነ ልቦና ፕሮግራሞቻችን ተመልሰን እንመጣለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።